እግዚአብሔር ይስጥልን። ያው እንግዲህ ግብዣውን እንትን ለማለት አይደለም፣ አንተ ዘምር ያልኩኝ ያው ትንሽ ሰዓታችን እየሄደ ስለሆነ ከትምህርት በኋላም እናንተ ደግሞ ስራ ያላቸው በጊዜ ማረፍ የሚፈልጉም ወንድሞቻችን እህቶቻችን ስላሉ ከዚያም ባለፈ ደግሞ ያው እናንተ ሌላ የምታከናውኑት ስራ ስለሚኖር ያንን ለማድረግ ብዙ ጊዜያችንን እንዳንጨርስ በማለት ነው። ይቅር በለኝ። ምንትዬ ምን ተስኖት አንተ ነህ እንዴ? ስልክህን እኮ እንደኔ እየቀያየርክ አስቸገርከኝ። እግዚአብሔር ይመስገን። ያዕቆቤ ሁላችሁንም ሰላም ብያለሁ። ከታችም ያላችሁ guest ላይም ያላችሁ ሁላችሁንም ሰላም እግዚአብሔር ይብዛላችሁ በያላችሁበት። ያስጀመረን አምላካችን እግዚአብሔር እንግዲህ ያስጨርሰን ያስፈጽመን፣ ዝማሬያችንን እንዳሳመረ ፍጻሜያችንን ያሳምርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቤተሰቦች የዚህ ፕሮግራም የዚህ ትምህርት ተከታታዮች በአጠቃላይ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት አምላካችን እግዚአብሔር ምሕረት ቸርነቱን አብዝቶ ሁላችሁንም በሰላም በፍቅር በአንድነት ይጠብቅልን። እናታችን የማምላክ የወላዲት አምላክ የአቁራሪተ መዓት ሰዓሊተ ምሕረት ምራገ ጸሎት ድንግል ማርያም በእናትነት ፍቅሯ በምልጃዋ በርኅራኄዋ እና በደግነቷ ትርዳን አትለየን። ቅዱሳን መላእክቱ ድምፅ አይሰማም?
ይሰማል መምህር፣ ይሰማል።
ይሰማል መምህር።
ትንሽ እይታ ሳይ ጊዜ እኮ ነው። እሺ መልካም። እነ ሰለስቱ ደቂቅን ከእሳት እነ ዳንኤልን ከአንበሳ አፍ እስራኤልን በዚያ በረሃባቸው በችግራቸው ጊዜ የረዱ ቅዱሳን መላእክት እኛንም በአገልግሎታችን በድክመታችን በውጣ ውረዳችን ይርዱን ያግዙን። የቅዱሳን አባቶቻችን ጸሎታቸው፣ ምልጃቸው፣ ተራዳኢነታቸው አይለየን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ዛሬ ስርዓተ ቤተክርስቲያን የምንማማርበት ክፍል ሰባተኛ ቀናችን ነው ማለት ነው። ምስክርነት የሚለውን ነው መነሻ አድርገን የምንሄደው። እንግዲህ ትናንት ማለት በባለፈው ዓርብ ዕለት ካቆምንበት ጀምረን ቀጥለን ነው የምንሄድ። ተዘከረኒ ኦ አቡየ ቀሲስ በጸሎትከ ቅድስት። በነገራችን ላይ ጸሎተ ቅዳሴ ነው አሁን ደርሰን ያል ስርዓተ ቤተክርስቲያን ጸሎተ ቅዳሴ ነው እየተማማርን ያለ ነው። ጸሎተ ቅዳሴ የስርዓተ ቅዳሴ መግቢያውን ክፍል አይተናል እና ዛሬ ደግሞ ወደ ስርዓተ ቅዳሴ ገብተናል። በሁለት ከፍለን አይተናል፣ ስርዓተ ቅዳሴ እና ፍሬ ቅዳሴ በሚል እና አሁን ላይ ስርዓተ ቅዳሴ ላይ ነው ያለነ። ስርዓተ ቅዳሴው መግቢያውን ወደ ቤተክርስቲያን አገልግሎቱን ስንጀምር ስንገባ አይተናል እና አሁን ተዘከረኒ ኦ አቡየ ቀሲስ በጸሎትከ ቅድስት፣ በጸሎቱ በስሜቱ በአገልግሎቱ ፍጹም ተባባሪ እንዲሆን ረዳቱን ካህን እንግዲህ በባለፈው ስንል የነበረው
ማን ያለሽ ትክክለኛ አማርኛ? እዚህ ጋር ይኸው በቃ እንትን ማለት መጻፍ
ቅዱስ ሥጋውን ክቡር ደሙን ለሚቀበሉት ምዕመናኑ ቀድሞ ጸሎት ያደረሰው ቅዳሴውን የሚመራው ካህን ከእሱ ጋር አብሮት የሚያገለግለውን በአገልግሎት የሚረዳውን በጸሎቱ የሚያግዘውን ሲደክም የሚያተጋውን በስሜቱ በአገልግሎቱ ፍጹም ሆኖ የሚተባበረውን አባት በዚህም ሰዓት ይጠይቀዋል። አባቴ ሆይ በጸሎትህ ቅድስት በሆነችው ጸሎትህ አስበኝ እያለ ወደ እርሱ ተማጽኖውን ያቀርባልና እርሱም ደግሞ እንዲህ ሲል ይመልስለታል።
ሹሮ
እግዚአብሔር ይቀባ ለክህነትከ ወይትወከፍ መሥዋዕተከ ወቁርባነከ ከመ መሥዋዕተ መልከ ጼዴቅ ወአሮን ወዘካርያስ ካህናተ ቤተ ክርስቲያኑ ለበኩር። የቤተ ክርስቲያን የመጀመሪያ አገልጋዮች የነበሩ፣ ጸሎታቸው በእግዚአብሔር ዘንድ ተቀባይነት ያገኘ፣ ክህነታቸውን እግዚአብሔር የጠበቀላቸው የመልከ ጼዴቅን
አለምዬ እኮ የቡና ቀሚስ እና እንትን ነጠላ ገዛች እና አንድ ሻሽ።
ክርስቶስ ምሳሌ ተብሎ የተጠራውን በፍጹም ትጋቱና በፍጹም አገልግሎቱ እስራኤልን የጠበቀውን የአሮንን
አዛ ነበር ቡና ቀሚስ ያንገት።
ግን በጣም የሚገርምህ የእንትኑ የሽፎኑ ነጠላ በተለይ አሁን አለምዬ ያዘዘችው ማለት ነው ጌታን ከሻሽ አይለይም።
በኋላም ደግሞ የሊቃነ ካህናቱ ፍጻሜ የሆነው ክርስቶስ እስከሚመጣበት ጊዜ
ስስ ነው በጣም።
ምን ሆኖ ነው የላከልኝ?
እና እንዲህ እኮ ናቸው አሁን ያልኩት።
ባረጀ በሸመገለ ጊዜ ልጅ ያገኘው ትንቢት የተናገረው የካህኑ የዘካርያስን
ይሄኛው ይሻላል እኮ ቢያንስ እነዚህኞች ይሻላሉ ሁለቱ። ያ እኮ ሙትት ያለ ነው።
የዮሐንስ አባት ማለት ነው።
የትኞቹ ናቸው ሙጥጥ ያሉ?
የእነርሱን ጸሎት
እነዚህ ሽብሽቦቹ?
ቆይ አንዷ እሱ እኮ ደህና ነጠላ ነው።
የተቀበለ አምላክ እግዚአብሔር ጸሎትህን ይቀበልህ።
ቆይ ከላይ ያለው አስቀምጬዋለሁ በቢጫ።
የእነርሱን ክህነት የጠበቀ እግዚአብሔር ክህነትህን እስከ ፍጻሜው ይጠብቅልህ።
ያዕቆብ ስራ ቦታ ነው።
ያዕቆብ ስራ ነው።
እንዲህ share የሚያደርገው እሱ እንትን ሲሆን ነው፣ በላፕቶፕ ሲያደርግ ነው እንጂ በስልክ እኮ እንደዚህ አይሆንም።
እነማንን የክህነት አገልግሎት ያ በእግዚአብሔር ፊት ጸሎታቸው ተቀባይነት ያገኘው፣ ክህነታቸው እስከ ፍጻሜያቸው ድረስ እግዚአብሔር የጠበቀላቸው፣ በእግዚአብሔር ፊት ንጹሕ ሆነው የተገኙት፣ ንጹሕ ሆነው የተገኙት፣ እስከ መጨረሻው እግዚአብሔርን ያገለገሉት ካህናት መልከ ጼዴቅ፣ አሮን፣ ዘካርያስ ተጠቅሰዋል እዚህ ላይ።
1.3 አስገባው እኮ አባቴ።
እና የእነርሱን ጸሎት የተቀበለ፣ የእነርሱን ክህነት የጠበቀ አምላክ ጸሎትህን ይቀበልህ፣ ክህነትህን ይጠብቅልህ ብሎ እንግዲህ ቅዳሴውን የሚመራውን ካህን የሚረዳው ተራዳኢው ካህን ማለት ነው። ተራዳዩ በሌላው ንፍቅ ልንለው እንችላለን። ተጨማሪ ካህን ተራዳይ ማለት ነው። እርሱን የሚረዳ የሚያግዘው ካህን ይህን ይለዋል ማለት ነው። ከዚህ በኋላ ሁሉም እጃቸውን ዘርግተው በስልጣን እኩል መሆናቸውን ለመግለጽ ሲሆን ያው ምንጣፋቸውን እንደዚህ እጃቸውን ዘርግተው ያው የሁለታቸውን ስልጣን እኩል ነውና አመሳክለው መከራ መስቀልን እንቀበላለን ለማለት ስለ ወንጌል፣ ስለ አገልግሎት የሚመጣውን መከራ ሁሉ፣ ያው እንግዲህ እንደምታውቁት መስቀል መከራ ነው። ቅዳሴውን ገና ሲጀምሩት የሚመጣውን መከራ ሁሉ እንቀበላለን ብለው እጃቸውን አመሳክለው ነው ሁለቱ።
እየቆረጥሽ
ያ ዋናው ቅዳሴውን የሚመራው ካህንና ቅዳሴውን የሚያግዘው ተራዳዩ ካህን ማለት ነው። ተራዳዩ ካህን የሚመጣውን መከራ ሁሉ እንቀበላለን በአገልግሎታችን፣ እግዚአብሔርን በማምለካችን፣ የእግዚአብሔርን ቃል በመንገራችን፣ በመናገራችን፣ ወንጌልን በመስበካችን የሚመጣውን ፈተና ሁሉ እስከ ፍጻሜው ድረስ፣ እስከ መጨረሻው አቅታ ድረስ እንግዲህ እንታገላለን።
እንደዛ
አባቶቻችንን ያበረታ፣ ሐዋርያቱን የረዳ፣ የሐዋርያቱን ፍጻሜ ያሳመረ አምላካችን ክርስቶስ ያበረታናል፣ ያጠነክረናል፣ ያጠነክረናል። ስለዚህ እስከ ፍጻሜ ድረስ አብረን ተግተን እንጨርሳለን ሲሉ በመስቀል ምልክት አማትበው ሁሉም መከራውን ለመቀበል እኒህ ካህናት ዝግጁ ሆነው ወደ አገልግሎቱ ይገባሉ ማለት ነው። ከዚህ በኋላ ምስክርነቱን ዋናው ካህን ይሰጣል ማለት ነው።
እኔ የምልህ ዘማሪ ሞልቶ ምን ሆኖ ነው የጠፋው?
ምስክርነቱ ምንድን ነው? ከዚህ በኋላ ምን ይላል? አሐዱ አብ ቅዱስ። ከዚህ ነው ምስክርነቱ የሚጀምረው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የሚለውን ከፍ ባለ ዜማ ገባሬ ሰናዩ ካህን በዚህ ጊዜ ልቦናውን ሰብስቦና ድምፁን ከፍ አድርጎ ልቦናችንን ለአንተ እንደዚህ የተገለጠ ነው ለማለት እጆቹን በትከሻው ስፋት ልክ ያለምንም ማመሳቀል አምስት ጣቶቹን ቀጥ አድርጎ ይዘረጋና ይህን ጸሎት ይጸልያል። ከፍ ባለ ድምፅ ምን የሚለውን? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የሚለውን ምስክርነት ይዘምራል ማለት ነው። በዜማ ይህን ምስክርነት ይሰጣል። ከዚህ ላይ ጸሎተ ቅዳሴው
አለም ምንቴን አዘዘችው።
እንደተጀመረ
አለም ምንቴን አዘዘች።
በዚህ ሰዓት
ምን?
ልብስ።
የቅዳሴው ጸሎት ተጀምሯል።
አብ ቅዱስ፣ አሐዱ ወልድ ቅዱስ ሲባል ጸሎተ ቅዳሴው እንደተጀመረ ማመን ብቻ ሳይሆን
ለእሱም ነግረዋለች። ለአቤል
በዚህን ጊዜ በዚህ በስርዓተ ቤተክርስቲያን ላይ
አውርተዋለች።
በስርዓተ ቤተክርስቲያን ላይ ማለት ነው
አቤል ቅድም ደውሎ ነበር ነገረው።
ምን ብሎ ነው?
ህብስቱ ተለውጦ ስጋ መለኮት ወይም ተለውጦ ደመ መለኮት የሚሆንበት ጊዜ ነው ብለው የሚያምኑም አሉ።
ያለምን ልብስ አዘኛለች አለ።
ይሄ ሌላው ትልቁ ስህተቱ በዚህ ጊዜ ህብስቱ ተለውጦ ስጋ መለኮት ወይም ተለውጦ ደመ መለኮት ከሆነ ከዚህ በኋላ ያለው አገልግሎት፣ ያለው አስተምህሮት፣ ያለው ስግደት፣ ያለው ዝማሬ፣ ያለው ቡራኬ ሁሉ ዓላማው ያጣል እና እስከዚህም ድረስ አይደለም። እና ይሄ ከሆነ ከዚህ በኋላ ያለው የቅዳሴው አገልግሎት አያስፈልግም እንደማለት ስለሚሆን ከዚህ ላይ አይደለም የሚሆነው ይህ ማለት ነው። እርሱን እያየን እንሄዳለን። በዋናነት እርሱን እያየን እንሄዳለን። በእያንዳንዱ ግን ያው የምንማረው ስርዓተ ቤተክርስቲያን ስለሆነ ቤተክርስቲያን የምታከናውነውን ስርዓት ስለሆነ አባቶቻችን ገልጠው ባስተማሩን፣ ጽፈው ባስቀመጡልን፣ ተንትነው ባስረዱን ልክ ባይሆንም በትንሹና አቅማችን በሚችለው አእምሯችንን በሚወስነው፣ በነገራችን ላይ እንዲሁ ስርዓቱን አልፈን አልፈን እያልን ነው እንጂ እያንዳንዱ የሚለውን ቃል እየተነተን ብንሄድ በጣም ሰፊ ጊዜ ይፈልጋል እና ከዛም አንጻር ነው እያለን ያለ ነው። እና እንግዲህ በዋናነት ግን የሚቀበለው እግዚአብሔር ብቻ የሚያውቀው ሚስጢር በመሆኑ ከዚህ ላይ ይለውጣል ተብሎ አይነገርም። ነገር ግን ከመጀመሪያው ጀምሮ እስከ ደሚረቀን ድረስ ባለው የጸሎት ክፍል እንደሚለወጥ የታመነ ነው። በዚህ ጊዜ ይለወጣል ብሎ መናገር ግን መለኮታዊ ምስጢርን ተራ ነገር ማድረግ ነው። ምክንያቱም ይህን የሚያውቀው እግዚአብሔር ብቻ ስለሆነ እግዚአብሔር አንዳንድ ነገሮች ከኛ እውቀት በላይ ነው። እግዚአብሔር ብቻ የሚያውቃቸው ምስጢሮች እኛ ያንን የምንረዳው በምንድን ነው ከተባለ በእምነት ነው። እኛ መርምረን የማንደርስባቸው፣ በእኛ እውቀት የማይደረስባቸው፣ በእኛ እውቀት አባቶቻችን በብቃት የደረሱባቸው፣ እኛ ግን ደግሞ ያንን የአባቶቻችን ብቃት እስክናገኘውና እስክንደርስበት ድረስ በእምነት የምንቀበላቸው ናቸው። እና እንደዚህ አይነት በዚህን ሰዓት በዚህን ጊዜ እንግዲህ የስርዓተ ቤተክርስቲያን አንዱ ዋናው ትምህርታችን ስለሆነ ማለት ነው እየተማርን ያለነው ስርዓተ ቤተክርስቲያን አይደል። ስለዚህ በዚህን ሰዓት በዚህን ጊዜ ተብሎ የተወሰነ የተቀመጠ የለም። ለምንድን ነው ከተባለ ይህ መለኮታዊ ምስጢር ነው። ይህ ደግሞ የሚያውቀው አምላክ ብቻ ስለሆነ ነው። የዚህ አዋቂ እግዚአብሔር ብቻ ስለሆነ ከኛ እውቀት በላይ ስለሆነ እኛ መርምረን የማንደርስበት ስለሆነ ማለት ነው። እና ተራ ሰዎች ከዓላማ ወጥተው ከሚጽፉት ተራ ጽሑፍና ከሚናገሩት ተራ ንግግር በቀር በዚህ ጊዜ ውላጤ ኅብስት ወይን ይሆናል ተብሎ በቀደምት አበው በኩል በጽሑፍ የተሰጠ ምንም ማስረጃ እንዳልተገኘ ያው ስርዓተ ቤተክርስቲያንን የጻፉ ያስተማሩ አባቶቻችን አስቀምጠዋል። እና እንግዲህ በዋናው ግን በዚህ የሚያስፈልገው በካህኑ በሰፊያ በአንቃዕድዎ አዕይንት በሰፊያ ሕሊና በአንቃዕድዎ አዕይንት መቆሙን ድምፁን ከፍ አድርጎ መጮሁን በመመልከት ቅዳሴ በዚህ ጊዜ እንደተጀመረ ይናገራሉ። ቅዳሴውም ገና አልተጀመረም። እንዲያውም እህት ቤተክርስቲያን እህትማማቾች ወይም አኃት አብያተ ክርስቲያናት ከምንላቸው መካከል አንዷ የኮፕት ቤተክርስቲያን ናትና የግብፅ ቤተክርስቲያን ማለት ነው። የግብፅ ቤተክርስቲያን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የሚለውን ጸሎት የሚያደርሰው ዲያቆኑ ነው። በግብፅ ቤተክርስቲያን ማለት ነው።
ይህን የመጀመሪያው ጸሎት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የሚለውን ጸሎት የሚለው ማለት ነው። በእኛ ቤተክርስቲያን በዚህ ህዝቡ በአንድነት በእኛ ቤተክርስቲያን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ከተባለ የገባ መውጣት የወጣ መግባት አይችልም ማለት ነው። የገባ መውጣት የወጣ መግባት አይችልም። በነገራችን ላይ የወጣ መግባት የገባ መውጣት ግን ከዚህ ላይ አይደለም የሚጀመረው፣ ከዚህ ላይ አይደለም። ቅዳሴ ለማስቀደስ ቅዱስ ሥጋውን ክቡር ደሙን ለመቀበል የተዘጋጀ ሰው ገና ከኪዳኑ ጸሎት ነው የሚጀምረው። ከኪዳኑ ጸሎት። አሁን አንዳንድ ጊዜ አርፍደው መጥተው ይችን ብቻ ጠብቀው ሩጠው ለመግባት ቸኩለው ለመውጣት የምንሯሯጥባት ጊዜ ይችላል። ብዙ ጊዜ የትኛው አሐዱ አብ ቅዱስ የምትባሉ አሐዱ አብ ከተባለ በኋላ እዚያ ቀድሞ ያልገባው ቀድሞ ያልመጣው በሌሊቱ አገልግሎት ያልተገኘው በዚያን ሰዓት ለመገኘት በዚያን ሰዓት ለመድረስ እንግዲህ ሰፊውን ጸሎት ለአገልግሎት የሚያተጋውን ለጽናት የሚረዳውን ለጩኸት የሚያግዘውን በእግዚአብሔር ፊት ሕሊናችንን ሰብስበን በአንቃዕዶ ሕሊና በአንቃዕዶ አዕይንት በሰፊ ሕሊና
ዮኒ ከባዶ ውጭ ሆነ ብቻውን ቀረ። ጎረቤት አጣ።
ይቺ ማትገባበት ምንድን ነው?
ሕሊናችንን ሰማየ ሰማያት አድርሰን ቀራንዮ ወስደን የምንመልስበት
ማትገባበት ምክንያት ገኒ ተብዬ
ዓይኖቻችንን ወደ ሰማይ አንጋጠን እግዚአብሔርን የምናይበት ኃይል ብርታት እንድናገኝ የምንጸለየው ጸሎት ከዚህ በፊት ያለው ጸሎት ነው።
ያኔ እንትን ኮሚቴው ወዲያ እኮ አልገባችም። አንድ ቀን ታሪክ እኔ ውዷ ብላ ብላ አስገብታታለች መሰለኝ መጨረሻው ላይ።
ከዚህ በፊት መግቢያው ላይ ዓርብ ዕለት ያየነው ጸሎት ማለት ነው። ወደ ምዕራብ ዞሮ ወደ ምስራቅ ዞሮ የሚጸልየው የመጀመሪያ የመግቢያው ጸሎት ካህኑ ቅዳሴ ከመግባቱ በፊት ይህን እንዲያግዛቸው በሰፊ ሕሊና በአንቃዕዶ አዕይንቱ ነው መቆም እንዲችሉ መጽናት መበርታት እንዲችሉ ድካም እንዲርቅላቸው ፈተና እንዲወገድላቸው
የዓለምዬ style ነው የሀይሚ style።
ሕሊናቸው ሰማየ ሰማያት ደርሶ ምስጢሩን ተመልክቶ መምጣት እንዲችል ይህን ሁሉ እንዲያግዛቸው ነው።
እንደ ሀይሚ style ሏን ቀይር ያኔ ያኔ እኮ ሌላ ቦታም ትኖራለች።
ስለ ራሱም ስለ ቀዳሲያኑም ስለ
መጣ እኮ አታውቅም ቀን ራሱ
ማ
ተቀባዩም ስለ ምዕመኑም ጸሎቱን የጸለየው ቀድሞ ካህኑ።
እሷ ገና እነ ታሪክ ሁሉም መጡ ሲገባ copy link share ምናምን ሲያደርጉ እሷ አትመጣም።
ስለዚህ ከዚህ በፊት ደግሞ ምን አለ ማለት ነው? ከዚህ ጸሎት በፊት ኪዳን አለ። ያውም የኢትዮጵያ ቤተክርስቲያን ቃለ ዓዋዲ የሚል
ድሮ ግን ቀድማ ትመጣ ነበረ እዛ ቦታ መጣ share አድርጋ ምናምን።
ከሊቀ ጳጳሱ ከቅዱስ ሲኖዶስ ጀምሮ እስከ ታችኛዋ ቤተክርስቲያን በሰበካ ጉባኤ እስከምትመራው አጥቢያ ድረስ ከዚያም በእያንዳንዱ
ልጄንም እኮ ልብሱን የጠየቀችው እሷ ናት።
እና መለሰላቸው።
ቤተክርስቲያን ስልጣን በምትሰጣቸው ሰዎች በምታሰማራው ቃለ ዓዋዲ የሚባል ሕግ አላትና በዚያ በቃለ ዓዋዲ ድንጋጌ መሰረት አንቀጽ 20 ላይ አንቀጽ 20 ላይ ኪዳን ያላደረሰ ቄስና ዲያቆን የካህናት አገልግሎት ክፍሉ ቅዳሴ እንዳይገባ ይከልክለው ይላል።
ደውሎ ጠየቀኝ። መሲ ላናግራት ልበላት ሲል ተዋት በላት አልኩት። እኔ ልኬት ነው እንዴ ምን ያልኩት ከአርባ ምንጭ አዲስ አበባ፣ ከአዲስ አበባ እንደገና ኤርፖርት፣ ከኤርፖርትም በኪሎ ከዛ እስከ ዱባይ የሚደርስበት ስላለ እሱ ሁሉ ታስቦ ነው 400 ድራም በላቸው አልኩት።
በቃለ ዓዋዲ
እና እነ ዴቫ ቤት ያልኳ እነ ዴቫ ይልኩልሻል በላት፣ በቃ ዴቫ ይልክልሻል በላት አለኝ።
ይሄ ሙሉ ለሙሉ ቃለ ዓዋዲ የምንላት
በላት
ብዙዎቹ ከፍትሐ ነገሥት
ግን 4000 እንደሚል 400 እንደሚላት ነው የተነጋገርነው።
ከአባቶቻችን ከሐዋርያውያን አበው ከጻፏቸው የስርዓት መጻሕፍት ውስጥ
400 ምን?
ድራም።
የተወጣጣ ነው እያንዳንዱ ቃለ ዓዋዲ። እና በዚያ መመሪያ መሰረት ምን ይላል? ዲያቆን ሆኖ ካህን ሆኖ ቀድሞ ኪዳን ያላደረሰ በኪዳን ሰዓት
ታሪክ መጣች።
አይኗን ካመማት ግን አትውጪ በያት።
ያልመጣ ከሆነ እንዳያስገባው። ማን ካህናት አገልግሎት ክፍሉ ምን ይበለው ይከልክለው፣ ኪዳን ያደረሰውን ያስገባ ይላል።
አይኗን ካልተሻላት አትውጪ በያት።
አንቀጽ 20 ላይ ተመልከቱ። አንቀጽ 20። ስለዚህ የሚጀመረው ምን ላይ ነው ከተባለ ቅዳሴ
አይኔን አሞኛል በለች እንዴ?
ተከልክላ ነበር
የሚቀደሰው ይህ የቅዳሴ ጸሎት የምንለው ሙሉ ለሙሉ ቅዱስ ስጋው ክቡር ደሙ የሚከብርበት ነው።
በተቤተሰብ።
ስጋው ስጋ አምላክ፣ ደሙ ደመ አምላክ፣ ደመ መለኮት፣ ስጋ መለኮት የሚሆንበት ጊዜ ነው።
ራቅ ብላ ትቀመጥ።
ይህ ጊዜ
ተነጋግረው እኮ ነው የሚመጡት።
የቅዱስ ስጋውና ክቡር ደሙን የሚቀበሉት ምዕመናን ሰውነታቸውን መስዋዕት አድርገው ለእግዚአብሔር የሚሰጡበት ጊዜ ነው።
እሷ መጣች እንዴ? ያቺ መጣች።
ታሪክ ስትገባ ገኒ ገባች።
በምን? በአገልግሎቱ በጸሎተ ቅዳሴው። ከዚያ በኋላ ሲህን ጸሎተ ቅዳሴውን ያገለገሉ ምን ይሆናሉ ከተባለ አንድም ሳይቀር ቅዱስ ስጋውን ክቡር ደሙን ይቀበላሉ።
ትናንትና መቼ ራሱ በስንት የተልኮላት ተልኮላት
አንድም ሳይቀር። ስለዚህ አሁን ስለ መግባቱ ስለ መውጣቱ ነው እየተናገርኩ ያለሁት።
ከዛ ያዕቆብ ሲገባና እሷ ውዴ ነይ ውዴ ነይ ውዴ ነይ ውዴ ነይ እያለች አስሬ ትጽፍላታለች ከታች።
መግባት መውጣት ያለብን አሐዱ ከመባሉ በፊት እንደዚህ ሆነን እንደዚህ ሆነን ቅዳሴ ከመጀመሩ ከዚያ በፊት ነው።
ከዛ guest ላይ አልመጣም አለቻት፣ ጻፈችለት።
ከዚያ በፊት ከዚያ በፊት ነው የሚደረገው።
ከዛ ነይ ነይ እያለች ስታስቸግራት ስጽፍላት መጣች።
እና በዚሁ ጊዜ በተለያየ መልኩ የሚሉ አባቶቻችን አሉ።
መጨረሻ ላይ ገባች።
እንግዲህ ተወጥኖተ ቅዳሴ ወይም ጸሎተ አኮቴት የሚለው ይሄ የቅዳሴ ክፍል መጀመሪያ ነው የተባለበት ምክንያቱ ሐዋርያት በዲድስቅልያ በ12ኛው፣ በ23ኛው፣ በ38ኛው አንቀጽ በዲድስቅልያ ማለት ነው። በዲድስቅልያ መጽሐፋቸው ላይ እንግዲህ ዲድስቅልያ የምንለው መጽሐፍ ከስምንቱ የስርዓት መጽሐፍ አንዱ ነው። ስምንት የስርዓት መጽሐፍት መጽሐፍ ቅዱስ ማለት ነው። በነገራችን ላይ ስምንቱ የስርዓት መጽሐፍት መጽሐፍ ቅዱስ ናቸው። ለምን ከ81ዱ መጽሐፍ ቅዱስ የሚቆጠሩ እነዚህ ናቸው።
እግዚአብሔር ይመስገን በለውማ ዴቪ።
81 የምንላቸው እነዚህ ሐዋርያውያን አበው የጻፏቸው ናቸው። እነዚህ አንጠሊስ፣ ዲድስቅልያ፣ ኪዳን እያልን የምንጠራቸው እነዚህ ሶስቱ በዚህ ሁለቱ ኪዳናት አሉ። እነዚህ ብለን የምንጠራቸው መጽሐፍ ቅዱስ ናቸው እና በዚሁ ላይ ዲድስቅልያ ላይ በ12ኛው፣ በ23ኛው፣ በ38ኛው አንቀጽ ቅዳሴውን ናኩቶ ለገባሬ ሰናያት ብሎ ይጀምር፣ ከዚያ በኋላ የመጻሕፍትን ትርጓሜ ይበል ብለው ስለተናገሩና እኛም በተለያየ የስርዓተ ቅዳሴያት ጊዜያት ናኩቶ ብለን ስለምንጀምር ነው። ስለዚህ ከዚህ በፊት ያለው ጸሎት በቅዳሴ ጊዜ የሚባል የቅዳሴ አካል ሆኖ የጸሎተ ቅዳሴ መጀመሪያ ክፍል ግን ጸሎተ አኮቴት ነው ይላል። ጸሎተ አኮቴት፣ ይህን ጸሎተ አኮቴት የምንለው ናኩቶ ለገባሬ ሰናያት ብሎ የሚጀምረው ይህ ጸሎት ላይ የስርዓተ ቅዳሴው መጀመሪያ እንደሆነ፣ የስርዓተ ቅዳሴው መጀመሪያ እንደሆነ አባቶቻችን ያስቀመጡት እዚህ ነው። ይህ ነው ናኩቶ ለገባሬ ሰናያት የሚለውን ማለት ነው። እና በዋናነት ግን ለመግባት ለመውጣት
ዴቫ ማነው አስገባው?
ለማስቀደስ እና ላለማስቀደስ አደራችሁን አደራ የምላችሁ አሃዱን ብቻ አትጠብቁ።
ሳስቼ ነው።
አሃዱ መባሉን አለመባሉን ያችን ብቻ አትጠብቁ።
ወጣች።
ከዚያ በፊት ያለውን ጸሎት ግሩም የሆነውን የኪዳኑን ጸሎት በይበልጥ በአብይ በዓላት
ቪዲዮ live ላይ ነበረች። ያቺ ቆጠቆ
ቅድም እኮ እንትን ብለው ሀይሚ ያዛ ከፍቶ
በዕለተ ሰንበት የተቻለው ስጋውን ደሙን ይቀበል፣ ያልተቻለው ግን ታምሯን ሰምቶ ወደ ቤቱ ይሂድ የተባለው የተቻለውና ያልተቻለው የተባለ ከዚህ ላይ ማን ነው
የምትለፈልፈው ከአንዳንድ እንደዚህ ይሰማል።
ማን ገብቶ ነው?
ከተባለ ስጋው ደሙ ለመቀበል
ሀይሚ በሁለት ስልክ ስለሆነ ጓደኛዬ ናት አለች እንጂ ውሸቷን ነው።
ማነች ሀይሚ ደግሞ?
ያልበቁትን ሰዎች አይደለም።
ማለት አለም።
በቤተክርስቲያን ስርዓት ሁሉም ክርስቲያን የሆነ ሁሉ ሁልጊዜ ስጋውና ቅዱስ ስጋውና ክቡር ደሙን እንደሚቀበል የታመነና የታዘዘ የተፈቀደ ነው።
ሰው ነው የምትቦጭቀው እዛ ራሱ
በዚህ መካከል ግን እነዚህ ማን ናቸው ካልን፣ እነዚህ ሰዎች ማን ናቸው ካልን
ቅድም ራሱ ከዛ ልጅ አልኳት
ስጋው ደሙን መቀበል ላልቻሉ የተባለው ስጋውን ደሙን እንደተቀበሉ ይሆንልኛል ይደረግልኛል በማለት ወንጌሉን ሰምተው
መብታችን አትጋፊ አለች ሀይሚ አለም አለም መብታችን ነው እኮ መብታችን አትጋፊ ነው።
ማንን ነው የምትለው?
ቅዳሴውን በውጭ ነው አስቀድሰው ተአምረ ማርያምን ሰምተው ወደ ቤታቸው ይሄዱ
እኔ
ማለት
የተባሉ እነማን ናቸው?
ዝጊው ብያት ማለት የሀይሚውን ስልክ mute አድርጊው ብያት
በዚያን ዕለት ቅዱስ ስጋውን ክቡር ደሙን ለመቀበል ጊዜያዊ ችግር የገጠማቸው እህቶቻችን እናቶቻችን የወር አበባ የምንለው ወደ ቤተ መቅደሱ
ዴቭ አስገባት
ቪዲዮ አታበራ።
ገብተው ቅዱስ ስጋውን ክቡር ደሙን ለመቀበል ያልቻሉ ወንዶች
ማናት?
እንግዱ እንግዱ ምናምን።
ደግሞ ወንዶች ደግሞ በዚያን ዕለት የተለያየ ምክንያት ዝኔት የሚባል የተለያየ አጋጣሚ ወደ ቤተክርስቲያን እንዳይገቡ የሚከለክል አጋጣሚዎች አሉ። እነዚያ ችግር ከገጠሟቸው ቅዱስ ስጋውን ክቡር ደሙን ለመቀበል በቁ ካልሆኑ እንጂ ገና ቅዱስ ስጋውና ክቡር ደሙን ለመቀበል ያልበቁ የሚባሉ ያልተጠመቁ ሰዎች ናቸው። እነሱ ደግሞ መቼ ላይ ታዘዋል? ገና እሱን እናነሳለን። ወደ ፍሬ ቅዳሴው ስንገባ ጻው ንዑሰ ክርስቲያን ሲባል የዛን ጊዜ ነው የሚወጡት ከቤተክርስቲያን። ሌሎቹስ እነሱማ ቅዱስ ስጋውን ክቡር ደሙን ተቀባይ ናቸው፣ ክርስቲያኖች አይደሉም። ክርስቲያን የሆነ ሁሉ ቅዱስ ስጋውን ክቡር ደሙን ካልተቀበለ ንስሐ ገብቶ ኃጢአቱ በምን ይሰረይለታል? ክርስቲያንነቱ በምን ይገለጣል? በምን ይታወቃል? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እያለ ስለዚህ በዚህ መልኩ ይህ ደግሞ ምን ይሆናሉ ከተባለ ገና ከመጀመሪያው ጀምሮ መገኘት አለባቸው ቤተክርስቲያን።
ነጥብ መያዝ አይቻልም። ነጥብ አይያዝም የዛሬው ትምህርት።
ስለዚህ እንዳትሯሯጡ ከዚህ በኋላ ብዬ ነው።
ወጣ።
አሐዱ አብ ቅዱስ አሐዱ ወልድ ሳይሆን ከዛ በፊት ያለውን ጠብቃችሁ ኪዳኑን አስታውሳችሁ ሌሊት ተነስታችሁ እንቅልፋችሁን ትታችሁ ጠንክራችሁ፣ እውነት ለመናገር ብዙ ጠንካራዎች ብርቱዎች አላችሁ።
የማይደክሙ ያውም እኛስ እንደው አልፎ አልፎ እኛስ እየሰማ ነው እየጮህ ነው እያወቅ ነው ሳያውቁት ሳይጮሁ በማሕሌቱ ቀጥ ብሎ የሚያድሩ አሉ። በእውነት ሰውነታቸውን መስዋዕት አድርገው መስዋዕትነት ከፍለው እና እንደዚያም ደግሞ ይችን ጠብቀው የሚመጡ ሰዎች ስላሉ ነው። እሺ ወደ ዋናው እንትናችን እንግባ። አሁን ተንሥኡ ለጸሎት። በቅዳሴ ጸሎት ጊዜ ፍጹም ንቃትና ብርታት ኑሮን ሁሉም በቀጥታ ጸሎቱን ለመከታተል ይችል ዘንድ ዲያቆኑ እየመላለሰ ለጸሎት ተነሱ፣ ንቁ በማለት ያውጃል። ይህ ትእዛዝ ጥብቅ ነው። ማለትም አለ ዘለል ሳትሉ ቀኝ ግራ ሳትመለከቱ እውነተኛውን አምላክ ለማመስገን ተነሱ፣ ቀጥ ብላችሁ ቁሙ ማለት ነው። በተለያዩ ምዕራፉ ላይ ተንሥኡ ለጸሎት ጸልዩ፣ ይሄ የዲያቆኑ መመሪያዎች ናቸው። የዲያቆኑ መመሪያዎች እነዚህ ናቸው። የአዋጅ ጸሎት የሚባሉ አሉ። ዲያቆኑ የሚያውጃቸው የምልጃ ጸሎት፣ ዲያቆን የሚጸልያቸው የምልጃ ጸሎቶች አሉ።
አውጣና እንደገና መልሰው
የምልጃ ጸሎቶች በቅዳሴ ጊዜ በሰማይ ያሉ ልብክሙ የሚል፣ በዚያ ደግሞ የበደላችሁ፣ ኃጢአት የሰራችሁ፣ ወንድማችሁን ያስቀየማችሁ፣ ያስከፋችሁ እያለ የምልጃ ጸሎት ይጸልያል። አንድ በቅዳሴ ጊዜ እግዚ ጊዜ። ሌላው በእንተ ቅዱሳት የምልጃ ጸሎት የዲያቆኑ በእንተ ቅዱሳት ነው። ትልቁ የምልጃ ጸሎት በእንተ ቅዱሳት እና በሰማይ ያሉ ነው። ሌሎቹ ግን ተደፉ ተነሱ ነው። ስግዱ፣ ተንስኡ፣ ጸልዩ። ከእነዚህ ያለፈ የዲያቆን መመሪያ የለም። ስግዱ፣ ልቦናችሁን ለእግዚአብሔር አስገዙ፣ ዝቅ አድርጉት። ተንስኡ ለጸሎት ትጉ፣ ንቁ። ጸልዩስ ለጸሎት በርቱ ማለት ነው። እና በዋናነት ይህ ጸልዩ የሚለው ልቦናቸውን አንደበታቸውን አንድ አድርገው ከሚጸልዩ እውነተኛ ሰዎች ባሻገር ሌሎቹ አያችሁ፣ ይሄ ምን አለ ልቦናቸውን አንደበታቸውን አንድ አድርገው የሚጸልዩ ሰዎች አሉ፣ የሚቆሙ በብርታት በጥንካሬ። ሌሎቹ ግን በዋናነት እነዚህ የሚያስፈልጋቸው ሁለት ምክንያት ሁለት ሰዎች አሉ። ሁለት ሰዎች ይሄ የብዙዎቻችን ድካም ስለሆነ በደንብ ስሙኝ። የብዙ ሰዎች ድካም ስለሆነ እነዚህ ሁለት ሰዎች አንደኛው ልቦናቸውም የትም እየዞረ የሚነገረውን ቃል ምንም ነገር ሳይመረምሩት አንደበታቸውን ብቻ ከልቦናቸው ለይተው በአንደበታቸው ብቻ ድምፅ የሚያሰሙ ማለት ነው። በአንደበታቸው ብቻ ድምፅ የሚያሰሙ ልቦናቸውስ ሌላ ቦታ ነው ያለ፣ ወይ ከቤታቸው ነው ያለ፣ ወይ ዓለማትን እየዞረ ነው፣ ወይ በዓለም ቦታ ነው ያለ። ልቦናቸው የትም ተበትኖ ነው ያለ። እነዚህ ሰዎች አንደበታቸው ግን ቃሉን እየተናገረ ነው። ስለዚህ እነዚህ ሰዎች ተንሥኡ ለጸሎት ማለት ያንን የምታዞሩትን ያ ሌላ ቦታ የበተናችሁትን ልባችሁን ሰብስቡት። በዚህ ጊዜ ከአንዱ ከእግዚአብሔር በስተቀር ልቦናችሁ ቀራንዮ ደርሶ ከመመለስ አያችሁ፣ ይህ መስዋዕትነት ስለተከፈለላችሁ ዋጋ ስለተደረገ ስለተሰጣችሁ የጸጋ ስጦታ በነፃ ያለ ዋጋ የተሰጣችሁ ነው። በነፃ ያለ ዋጋ የተሰጣችሁን የቅዱስ ሥጋና ክቡር ደም ዋጋ የከፈለላችሁን የተገኘበትን ቀራንዮ የከፈለላችሁን ክርስቶስን እርሱን እያያችሁ ወደ እርሱ እየተመለከታችሁ ልቦናችሁን ከእርሱ ብቻ ደርሳችሁ መልሱት። በዓለም ቦታ አትውሰዱት፣ ሌላ ቦታ አትበትኑት፣ አትበትኑት ነው። እነዚህ በአንደበታቸው የሚጮሁ ልቦናቸው ግን ያልተሰበሰበ ሕሊናቸውን ሰብስበው የቅዳሴውን ጸሎት ለማይከታተሉ ሰዎች ነው አንደኛው። ሁለተኛው ደግሞ አንደበታቸው የማይናገር ልቦናቸውም የማይመራመር ሰዎች ስላሉ እነዚህ ሰዎች ለማትጋት ነው። እነዚህ ሁለት ሰዎች ናቸው። አንደኞቹ የመጀመሪያዎቹ አንደኛው ልቡናቸው ተበትኗል፣ የትም ነው ያለ፣ ዝርው ነው፣ ብትን ነው። አንደበታቸው ይጮኻል። ይህ በነገራችን ላይ ለተገልጋዮቹ ብቻ አይደለም፣ ለአገልጋዮቹ ጭምር ነው።
ቀዳሲያኑ በእርግጥ ሁሉም አስቀዳሾች ናቸው፣ ቀዳሾች ናቸው። ይህ ማለት ሁሉም ከዚያ ውስጥ የተሰበሰቡት ቅዱስ ሥጋውና ክቡር ደሙን ለመቀበል የተሰበሰቡ ናቸው። ነገር ግን ያንን አገልግሎቱን የሚፈጽሙ አሉ በውስጡ ነው። አምስት ሰባት እያልን የገለጽናቸው እነዚያ ለአገልግሎት የተሰየሙ ካህናት አሉ፣ አገልጋዮች የምንላቸው። ይህን ደግሞ በጽሞና ሆነው የእነሱን ቃል እየተቀበሉ ከእነርሱ ጋር አብረው ተሰጥኦ የሚባለው የሕዝብ የሚባል ጩኸት አለ። ያንን የሕዝቡን ጩኸት አብረው እየተቀባበሉ የሚጮሁ ሰዎች አሉ። ስለዚህ እነዚህ ሰዎች አንደበታቸው ብቻ ተናጋሪ እንዳይሆን፣ ልቡናቸው ሌላ ቦታ እንዳይሄድ፣ የትም ዞሮ እንዳይመጣ። ስለዚህ አንደኛው ተንስኡ ለጸሎት ለእነዚህ ነው። ለጸሎት ተነሱ፣ ልቡናችሁን አንሱ ነው። ያን የተበተነውን ልቡናችሁን ሰብስቡ፣ ያ እየዞረ ያለውን አምጡት፣ አቁሙት፣ በእግዚአብሔር ፊት ይቁም፣ የእግዚአብሔርን ድምፅ ይስማ፣ እርሱን ይመርምር ማለት ከሰማየ ሰማያት አደርሳችሁ መልሱት፣ ቀራንዮ ውሰዱት፣ ክርስቶስን አሳዩት። የተከፈለላችሁን ዋጋ አስቡ። ስለ እነዚህ ነው። እነዚያ ግን በአንደበታቸውም አይናገሩም። በአንደበታቸው ይህ ማለት የሚጮኸውን ቃለ እግዚአብሔር አልያዙትም፣ ልቡናቸውም አይመራመርም። አይመራመርም ማለት እንዴት ሆኖ ነው፣ እንዴት ነው፣ ምንድን ነው የሚለው አይደለም። እንዲሁ ስለተሰጠው፣ ስላደረገልን ችሎታ፣ ስለከፈለልን ዋጋ፣ ስላከበረን፣ ስለወደደን፣ ምን ቢወደን ነው ራሱን እስከ መስጠት ድረስ? ምን ቢያከብረን ነው ራሱን የሰዋልን? ምን ብናደርግለት ነው ይህን ሁሉ ለለምለም ስራ ያደረገልን እያሉ ይህን የተደረገውን ነገር የሚመረምሩ ማለት ነው። የተደረገውን የተሰጠውን ስጦታ፣ የተደረገውን ችሮታ ይህን የሚያደርጉ ማለት ነው። እና ከዚህ ከሁለቱም ያልሆኑ አሉ። ከአንደበታቸውም ከልቦናቸውም ያልሆኑ፣ አንደበታቸውም የሚናገረው የለም፣ ልቦናቸውም ደግሞ የሚያስተውለው የለም። ልቦናቸውም የሚያስተውለው የለም። እና በዚህ መካከል ያሉ ስላሉ ለእነዚህ ለሁለቱ ነው። ማን ተንሥኡ ለጸሎት፣ ተንሥኡ ለጸሎት። ታዲያ እነዚህ ምን ይላሉ በዚህን ሰዓት? ተንሥኡ ለጸሎት ሲል እግዚኦ ተሳሃለነ ምን ማለት ነው? በኃይላችን አንመካም፣ አንተ አጽናን፣ ለዚህ የበቃን እንሆን ዘንድ አቤቱ ይቅር በለን ይላሉ።
ትንሽ ልንቀሳቀስ።
ይህ ማለት እኛ አቅም የለንም፣ እኛ ደካሞች ነን። ልቦናችን አንተን መመርመር የሚችልበት፣ የአንተን ደግነት፣ የአንተን ስጦታ፣ የአንተን ችሮታ የሚመለከትበት፣ አንደበታችን ደግሞ ብቁ ሆኖ ቅዱሱን አንተን፣ ንጹሐ ባህሪውን አንተን፣ ቅዱሱን አምላክ አንተን ለመናገር የበቃ አይደለም አንደበታችን። ነገር ግን ምን ይሁን? አንተ አጽናን፣ ለዚህም አንተው ራስህ የበቃን አድርገን፣ እንድንበቃ አንተ አድርገን፣ አንተው ራስህ አብቃን ማለት ነው። እግዚኦ ተሳለን የምትለው ራሱ ቀላል እንዳትመስላችሁ። አንተ የበቃን አድርገን፣ አንተ አጽናን ማለት ነው። አንተ አጽናን ማለት ነው። እና አምላካችን እግዚአብሔር እርሱ ያጽናን፣ የበቃን እንድንሆን እርሱ ይርዳን። ከዚህ ቀጥሎ ሰላም ለኩልክሙ፣ በዋናነት ከዚህ በኋላ በተደጋጋሚ ስለሚባሉ አንድ ጊዜ ብቻ ነው ብለን የምንሄድ። ሰላም ተንሥኡ ለጸሎትና ሰላም ለኩልክሙ በጣም በተደጋጋሚ የሚባሉ የተለመዱ ናቸው። ግን ይህን ሁሉ እያልኩ ያለሁት እንደ ቀላል እንዳታዩቸው። እነዚህ ሰላም ለኩልክሙ ደግሞ የእግዚአብሔር ይቅርታ ሰላም ለሁላችሁ ይሁን በማለት እያጽናናቸው ጸጋውን ሰላሙን ያስተላልፍላቸዋል። ይህ በካህኑ በኩል ቅዳሴውን በሚመሩት በካህኑ በኩል የሚባል ቃል ነው። ሰላም ለኩልክሙ ታዲያ ይቅርታ አለ፣ ሰላም አለ፣ ጸጋ አለ፣ ጸጋ አለ። ይቅርታውን፣ ሰላሙን፣ ጸጋውን ያስተላልፍላቸዋል።
ስለዚህ የበቃ እንደመሆኑ የእኛም ስሜት
አባዬ
ከአንተ ጋር ይሆንልን ይሉታል።
ዞር ዞር
የእኛም ስሜት ከአንተ ጋር ይሆንልን።
ዞር ዞር።
እሱ ምን እንዲሆን ሆኗል? ስሜቱ መንፈሱ
ትልቅ ሆነ።
ለጸሎት ለአገልግሎት የተዘጋጀ ሆኗል።
ወደ ትልቅ ሆነ። ገና እኮ እዚህ በላይ 2 ወር
ስሜቱ መንፈሱ በዚህ ጊዜ
3 ወር በለው።
ብዙም እንትን አይልም፣ ትንሽ ነው።
ከዚህ በፊት ያደርጋቸው የነበረ ስጋዊ ስሜቶች የሉም፣ ጠፍተዋል።
ከዚህ በኋላ እኮ የሚያድገው
ራሱን ለእግዚአብሔር ሰጥቷል።
የሚያድገው ከዚህ በኋላ እኮ ትንሽ ነው።
አሁን ዛሬ ስንት ነው? 17። በዚህ ሀገር
መንፈሱ በውጭ ሰራቸው የነበረ ስጋዊ ማንነታቸው ሁሉ የሉም። በዚህ ሰዓት በቅዳሴው ጊዜ እኛን ሁሉ ጥሏቸው ገብቷል፣
በዚህ እንኳን 13 ቀን ቀረ። ድፍን 3 ወር ቀረ።
ዛሬ 17 ነው እንዴ?
ጥሏቸው ገብቷል። ስለዚህ ከዚያን ከጸሎቱ መግቢያ ጊዜ ጀምሮ
ማርያም
ዛሬ 17።
ስሜቱንም መንፈሱንም ለእግዚአብሔር አስገዝቷል።
መስከረም 18 ትወልጃለሽ የተባለው
ስለዚህ አንተ ስሜትህንም መንፈስህንም ለእግዚአብሔር አስገዝተህ ለጸሎት ለአገልግሎት ተግተህ እንደቆምክ
ሐምሌና ነሐሴ 2 ወር ነው እንደ የቀረን።
የእኛም ስሜትና መንፈስ ከአንተ ጋር ይሁንልን። ይህ ማለት ያ የጸለየላቸው ጸሎት ያ ያደረገላቸው ለእርሱ ጸልየዋል፣ ለእነሱ የጸለየ
ዛሬ ምን ስንት ነው?
ዛሬ 17።
ራሱን በእግዚአብሔር ፊት ሰግዶ አስገዝቶ አይደለ እነርሱም ደግሞ በእግዚአብሔር ፊት እንዲገዙ እንዲጸኑ እንዲበረቱ ያደረገ። ስለዚህ ከአንተ ጋር ያለው መንፈስ ቅዱስ እኛንም ይርዳን ማለት ነው። እኛንም ያግዘን፣ እኛንም ያበርታን ማለት ነው። በዋናነት ከዚህ በኋላ ነው ናኩቶ ለገባሬ ሰናያት ላይ እግዚአብሔር መሐሪ የሚለው ጸሎት ይጸልያል። እንግዲህ ይህ የጸሎት ክፍል የሚጠራው ጸሎቱ የቅዱስ ባስልዮስ ዘቂሳርያ እንደሆነ ይነግሩናል አባቶቻችን ይናገራሉ። በዚህ ጊዜ ቅዳሴው በቀጥታ ያው መንፈሳችንም ሀሳባችንንም ስሜታችንንም ለእግዚአብሔር አስገዝተን ቀጥታ ለጸሎቱ አገልግሎት አሁን ግንኙነታችን አገልግሎታችን ከእግዚአብሔር ጋር ብቻ ነው። ከዚህ በኋላ እስካሁን እነዚህን የምንላቸው ሀሳባችን፣ መንፈሳችን፣ ስሜታችን እግዚአብሔር ብቻ እንዲሆን ነው። ያ ስጋዊ ማንነታችንን ትተን በእግዚአብሔር ፊት መቆማችንን ብቻ እያየን እየተመለከትን እንድንቆም ነው። እንግዲህ በላይ እንደተገለጠው በእኛ ቤተክርስቲያን ጸሎት ቅዳሴው እንደተጀመረ ስላቸው እንደነበረው መግባትም መውጣትም አይቻልም ተብሎ የሚባልበት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ካልን በኋላ ለመግባትም ለመውጣትም እና አንዳንድ አባቶቻችን መውጣት እንጂ መግባት ይቻላል ይላሉ። ለምን ስንል ምክንያታቸው ጊዜ አጥሯቸው፣ እንቅልፍ አሸንፏቸው፣ ሰይጣን አሰናክሏቸው እንጂ እነሱ ገና ከቤታቸው ሲነሱ ለማስቀደስ አስበው ነበር። ይህ ማለት ገና ከኪዳኑ ገና ከጸሎቱ ገና አገልግሎቱ ሳይጀመር ለመድረስ ነበር የተጉት። ግን በተለያየ ምክንያት አሰናክሏቸው ቀርቷልና ያንን ለመስበር ያ ገና ከቤታቸው ሲወጡ ገብተው እንደሚያስቀድሱ ከጸሎተ ቅዳሴው በኋላ ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብለው በክርስቶስ ከብረው እርሱን ለብሰው እንደሚመጡ ተዘጋጅተው ስለመጡ ያ እንደዛ ይቆጠርላቸዋል። እንግዲህ ተወከፍቶቶም ምኞታቸውን እንዳደረጉ አድርገህ ተቀበል ነው የእኛ ቤተክርስቲያን የምትለው። ምኞታቸውን መጀመሪያ ሊያደርጉ አስበው ማድረግ ያቃታቸውን ይላሉ። በዋናነት ግን እነዚህ ሰዎች ደግሞ እየደጋገሙ አንዳንዶቹ እንዲህ እነ እከሌ ገብተው እነ እከሌ እንደዚህ ብለው እንደ ስርዓት ስለሚቆጥሩት የገባ ማይወጣ የወጣ ማይግባ ብሎ አዘዋል። ይህ የሆነ በዋናነት አሁን ይሄ ተወከፍቶቶም ለሚለው ሀሳባቸውን እንዳደረጉ ይቀበልላቸው። በተለያየ መልኩ እዚህ ብቻ አይደለም፣ ለስጦታ ሁሉ ይረዳል። ለስጦታ ለመስጠት አስበው ለመስጠት ፈልገው ግን የሚሰጡት ቢያጡ ያን ሀሳባቸው እንደሰጡ አድርገህ ተቀበልላቸው ነው። በቅዳሴው ጊዜ ሀሳባቸው እንደሰጡ አድርገህ ተቀበላቸው። ስለሆነ ይህም ደግሞ ሀሳባቸው ምኞታቸው ቀድሞ መግባት፣ ፈጥኖ መድረስ፣ ቆሞ ማስቀደስ፣ ጀምሮ መጨረስ ስለነበረ ምኞታቸው ያን ቀድሞ መድረሱ፣ ጀምሮ መጨረሱ፣ ከኪዳኑ እስከ ፍጻሜው ድረስ መጽናቱ በተለያየ ምክንያት ስለተሰነካከሉ፣ ነገር ግን ያን ከቤታቸው የነበረው ሀሳብ በዚህ ይከናወንላቸዋል በማለት ነው። እነዚህ እንግዲህ በመንገድ ርቀት ሊሆን ይችላል፣ በተለያዩ ምክንያቶች ሊሆን ይችላል። ያንን በማለት ነው። ነገር ግን ደግሞ ብዙዎቹ ይህን ስርዓት እያደረጉት የመግቢያውን mute አድርጎ ስለዚህ ያ ስለሆነ ማለት ነው። እና በዋናነት ግን ትልቁ ቁም ነገሩ እና ቋሚ ይዘቱ እናንተ መያዝ ያለባችሁ ምንድን ነው ከተባለ ቀድሞ መድረስ ነው። ያለዚያም ደግሞ በደረሱበት ቦታ ላይ ቆሞ ማስቀደስ ነው። ቀድሞ ለመግባትና ለመጀመር ግን ቀድሞ መድረስ ለምን ከተባለ በዚህም ጊዜ ቅዱሳን መላእክት በ40 ክንድ ዙሪያ ክንፍና ክንፋቸውን ዘርግተው ረበው ቅዳሴው እስኪጠናቀቅ ድረስ በዚያ በቅጽረ ቤተክርስቲያኑ ይቆያሉ። ስንገባ እናደርጋለን? ክንፋቸውን እየሰባበርን እነርሱን እየረገጥን እንሄዳለን።
አባዬ ሻወር መቼ ነው የሚወስደው?
ስለዚህ ይህ አገልግሎት ይህ ቅዳሴ በመግቢያችን ላይ ብለናል የመጣው ከመላእክት ነው፣ ከሶስቱ ሰማያት
እንጨርስና
እንዴት አድርጎ?
ኢዮርራ ማይደራ ብለን አይተናል።
አይወጣም?
ከዚያ ነው በብሉይ ኪዳን፣ ከዚያ ወደ
ውሃ እኮ የለም።
የት ነው?
አዲስ ኪዳን በወንጌል እያለች የመጣች የሰማዩ ስርዓት ነው በምድር የሚከናወነው። ስለዚህ ቤተክርስቲያን የምታከናውነው ስርዓት ሰማያዊ ስርዓት ነው። ሰማያዊ ስርዓት ነው። ይህ ሰማያዊ ስርዓት ደግሞ የመላእክት አገልግሎት ነው። እኒህ መላእክት ደግሞ በዚያ በሰማይ የሚገለገለው አገልግሎት በዚች ምድር ላይ ባለችው ቤተክርስቲያን ሲገለገል አብረው ክንፋቸውን ዘርግተው ቅዱሳን መላእክት አገልግሎቱ እስኪፈጸም ድረስ ረበው ይቆያሉ። በዚህም ጊዜ በገባንና በወጣን ቁጥር ክንፋቸውን እየረጋገጥን እነርሱን እየረገጥን ነው የምንገባው። ክንፋቸውን እየሰባበርን እነርሱን እየረገጥን ነው የምንገባው። ስለዚህ ይህን ላለማድረግ ቀድሞ መገኘት፣ ይህን ላለማድረግ ጸንቶ ቅዳሴውን መጨረስ። በዚህ መካከል ቀዳሲያኑ እነሱ ትንሽ ጠንከር ያሉ ነው። ገና ልብስ ከለበሱ ጊዜ ጀምሮ፣ ልብስ ከመልበሳቸው ጊዜ ጀምሮ ልብን የሚሰብር ሐዘን ሊሆን ይችላል። አባትና ቤተሰብ ሊሞት ይችላል። ከባድ የሆነ አደጋ ሊገጥም ይችላል። ህመም ካልገጠማቸው፣ ህመምም ከገጠማቸው ህመማቸውን ማስቆም ካልቻላቸው ተቀምጠው ከዚያው ያሉት ረዳት ካህናት እንዲጨርሱት፣ በተራዳኢ የገቡት እንዲያጠናቅቁት፣ እነርሱ ግን ከዚያው እንዲጨርሱት እንጂ መውጣትም አይቻልም። መውጣትም መቀየርም አይቻልም። ልብሱ ከተነሳበት፣ ልብሱ ከተለበሰበት ጊዜ ጀምሮ፣ ልብሱ ከተለበሰበት ጊዜ ጀምሮ እና በዚህም ጊዜ መውጣትም መግባትም አይቻልም። ከዚህ በኋላ ጸሎተ መባ የሚባለው ነው። እንግዲህ ጸሎተ መባ እንግዲህ ከሁሉም ጸሎት የሚቀድመው የሚገርማችሁ ጸሎተ መባ የስጦታ ጸሎት ነው። በዚህ ጊዜ ተጨማሪ ዲያቆን፣ አጋዥ ዲያቆን እና አጋዥ ካህን አሉ። እነዚህ ተንሥኡ ለጸሎት እግዚኦ ተሣሃለነ ሰላም ለኩልክሙ ምስለ መንፈስከ፣ ቅድም ያየናቸው እንደባለፈው ነው ይላሉ። ከዚህ በኋላ ተራዳኢው ካህን ለጊዜው መገልገያ ይሆን ዘንድ ሕዝቡ ስላቀረበው ህብስት፣ ወይን፣ ዕጣን፣ ጧፍ በጠቅላላ መባ ስለሚያቀርቡት ሁሉ ወካዕበ ናስተበቍዕ ዘኩሉ ዘይርአ ለእግዚኦ መድኃኒነ ኢየሱስ ክርስቶስ በእንተ እለ ያበውኡ መባአ በውስተ ቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን፣ ከሁሉ በላይ በሆነችው በአንዲት ቅድስት ቤተ ክርስቲያን አንዲት ቅድስት ቤተክርስቲያን መባቸውን ስላስገቡ ሰዎች መባቸውን፣ መስዋዕቱን፣ ዕጣኑን፣ ጧፉን ራሳቸው መባ አድርገው ስለሰጡ ሰዎች የመጀመሪያው የሚጸለየው ጸሎት ለዚህ ነው። በእንተ እለ ያበውኡ ይህ ጸሎት ይጸለያል። ስለ መባ የሚጸለይ ጸሎት ነው። ስጦታ ስላቀረቡ ሰዎች፣ ስለ ስጦታቸው፣ በአጠቃላይ ስለ አገልግሎታቸው የሚጸለይ ጸሎት ነው። ይህ ጸሎት እንግዲህ በሌሎች አብያተ ክርስቲያናት እንደ ካቶሊክ አይነት የተለያዩ አገልግሎታቸው የተለየ ስለሆነ የተለያየ እንትን አላቸው። በዋናነት የሚጠቅመን የኛ ቤተክርስቲያን ስለሆነ የኛ ቤተክርስቲያን ስርዓት ብቻ እናያለን እና ለእኛ ጥቅሙ እሱ ስለሆነ እንግዲህ ዲያቆኑ መባውን እጅ መንሻውን ስለሚሰጡ ጸልዩ ብሎ ያዛል። መጀመሪያ ጸልዩ በእንተ እለ ያበውኡ መባአ የምትለው፣ ጸልዩ በእንተ እለ ያበውኡ መባአ የምትለው ጸሎት
ግን በዛኛው ስልክ tap tap እያደረገ
መባውን እጅ መንሻውን ስለሚሰጡ ጸልዩ ብሎ ያዛል።
ሱስ አሳየን ጠዋት ሲያወራ
ተያይዞ ተወከፍ መባኦሙ ለአኀው ወተወከፍ መባኦን ለአኃት
ሚስቲቱ ምን ሆና ነው እንደዚህ መሰረት ይመስል
ምን ሆነች?
ለነኔ ተወከፍ መባአነ ወቁርባነነ።
ሲያወራ አሁን ምንም አይነት ፈተና የሚሸከምበት
ለወንድሞቻችን፣ ለአባቶቻችን፣ ለእናቶቻችን፣ ለእህቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን
ምን ሆነ?
ተነጋግረው አይግባቡም
ማለት ነው። ለአኃት ማለት ደግሞ ለእህቶቻችን
በፍጹም።
Already እኮ እንትን ስላደረገች ነው።
ምኑን?
Already እኮ እንትን ስላደረገች እኮ ነው።
መባአነ ወቁርባነነ
በቃ ማለት በዛችኛዋ እህትየዋ side እንትን ስለተደረገች
ብለን በጋራ የምንጸልየው ጸሎት ነው።
እንዲህ እንደ ባልና ሚስት አለ ተነጋግረን አለ ተወያይተን አለ ለትዳራችን አለ እንደዚህ የሆነ እንደዚህ ነው በዚህ ምናምን አለ የለም አለ በአማርኛ መግባባት የለም ይናፍቅሻል አለ።
በዚህ ጸሎት በዚህ ጸሎት ክፍል ውስጥ ሰዎች ብቻ ገንዘብ አለማግኘታቸውን እንዳይሰጡ ቢከለክላቸው
ምን አስባ ነው?
የልቦናቸውን መሻት
እንደሚያፍሱት አላወቀችም እንዴ?
ከሰዎች ከሰጡ ሰዎች ጋር እኩል ዋጋ እንዲሰጣቸው የምትጸልይ
እና አሁን እሱ እንትን ምንድን ነው
ያመለክታል። የሰጡ ሰዎች
ይህ መረጃ ባወጣ ይህ መረጃ አዲስ አበባ ማውጣው ከዚህ ማውጣው ዞሮ ዞሮ ይደርሳታል ነው።
እና ቢደርሳትስ ብር already ተሰጥቶ የለ?
ይህ መረጃ ደረሳት ማለት ደግሞ እንደገና የቤቴን ሰላም የቤቴን በቃ አሁን ትንሽ ተጥፍር ቆሻሻ ትንሽ ትንሽ ያለ ከፍ ያለች መግባባት ላይ ያለ ነው አለ።
ምን ለምን? እኮ ከዛ ቢደርሳት ባይደርሳት ምንድን ነው እንትኑ?
ለምን ደበቅከኝ ይመጣል እና የአቤልን ብር ለምንድን ነው የማሰጠው ብዬው ከዛ በምን ባንክ ነው የከፈትከው እለዋለሁ። በኦሮሚያ ባንክ ነው የከፈትኩት እሱ ነው። በኦሮሚያ ባንክ እሱን ከፈትኩት።
ባለመስጠታቸው የሚጸጸቱ ሰዎች አሉ።
የእሷ ደግሞ የኔ የደሞዜ ገቢ ወጪ በኢትዮጵያ ንግድ ባንክ ነው አለ።
የልቦናቸውን መሻት ነው።
ደሞዝ የሚገባው በኢትዮጵያ ንግድ ባንክ ነው አለ። የእሷ ብርም ከዛ የሚገባ የነበረው በኢትዮጵያ ንግድ ባንክ ነው አለ። እና የኢትዮጵያውን account የነገረቻት አለም ነች አለ። እና አለምን ደግሞ እንደማፈቅራት ነው የምታውቀው።
በአጠቃላይ ስለ ስጦታ የሚጸለይ ጸሎት ነው።
ማንም ያፈቅራት?
እንዴ ትጠረጥራቸዋለህ
ስጦታ የሚጸለይ ጸሎት ነው።
ትጠረጥራቸዋለች አለምዬ ማለት ነው። እና ኧረ ታሪኩ ብዙ ነው አለኝ እኮ አለምዬ።
ስለ ጸሎት
እሷ ደግሞ በእሷ ያለውን ነገር ትነግራታለች አለ።
ስለ ስጦታ፣
ይህን ሁሉ ከእኔ ይልቅ ሚስጥር የምታውቅ እሷ ሚስት ስለሆነች ነው ብላ የምታስበው አለ።
ጀምሮ እስከ ገንዘብ መስዋዕትነት ድረስ ያለው
እና ይህ በኦሮሚያ ባንክ ነው የተከፈተው። ግን በኦሮሚያ ባንክ ተከፍቶ አግደኛለች አለ። ማውጣት አልችልም፣ ብሩን አልተጠቀምኩበትም አለ። ቁጭ ብሏል አለ።
ማን ነው የሚያግደው?
እሷ።
ማለት?
ከኔ ተደብቃችሁ ለካ ተሷ ጋር ገዳም ልትሄዱ ነው ብላ።
እሷ ማነችና ነው የማገድ መብት ያላት?
ሌባ ምን ነው ፈርቶ ነው የሚኖረው እሱ። አባቴ ጠዋት በቃ እንባው እየተናነቀው ነው ያወራው።
እንዲህ አይነት ነገር አለ እንዴ?
እናንተ እኮ ለእኔ ብላችሁ ነው አውቃለሁ፣ ግን ምን ላድርግ፣ ስልክ ቁጥሯ እንደዚህ እንደዚህ።
ተነሱ ነው ጸሎት። ተነሱ ለጸሎት።
አሁን ይህ ሰውዬ ደግሞ እንደዚህ እንትን ብለው already ወሬ ይደርሳታል።
ወሬዎቿን ደረሳት ማለት ደግሞ በቃ ቤቲቱ በአንድ እግር ተደፋች። እስካሁን ለምን ደበቀኝ? ዛሬ ለምን አወጣኸው ነው የምትለኝ።
ቀልብህን ተናገሩ።
ያን ቀን እንኳን አንቺና እኔ ስናወራ ጠረጠረች አለ።
ምኑን ነው የምትጠረጥረው?
ለምንድን ነው የምታወሩት? ከመሲ ጋር ምን ጀምራችኋል?
እንዳይቀርባችሁ የከንፈር
ምናምን ምንድን ነው የምትጨቃጨቁት?
ጩኸቱ አገልግሎት
በቃ አሁን ያሳለፍኩት ፈተና ፈተና እንዳይመስልሽ አለ። ያሳለፍኩት ስቃይ ስቃይ እንዳይመስልሽ፣ የስቃዩን የፈተናውን ሁሉ ገፈት ቀምሼዋለሁ አለ።
ከንፈራችን ካልተናገረ
አሁን ግን የእናቴ ልጅ እንደ ትንሽ አለ ታይን ብትገባ ማስቆረቆረው አሁን ላይ ያች ፈተና ብትመጣ ወደ እኔ ህይወት መቋቋም አልችልም አለ።
ተንሥኡ ለጸሎት አንተ በቸርነት አንተ አጽናና፣ አንተ አበርታ፣ እኛማ ምን አቅም አለን ማለት ነው።
እንዲህ አይነት እንትን አለ እንደ እሱ ወንድ አይደል?
እና ከዚህ ቀጥሎ ጸሎተ ንፎና ኦሬ ኢየሱስ ክርስቶስ ብሎ ሱታፌ ቀዳማዊ ኢየሱስ ክርስቶስ ተብሎ የሚጸለይ ጸሎቱ ነው። ይሄ ጸሎተ ቡራኬ፣ ስለ ጸሎተ ቡራኬ በመግቢያችን ላይ በአጠቃላይ ስላልነው ጸሎተ ቡራኬ ስንት ናቸው የሚለውን ባለፈው ትምህርታችን ላይ ተነጋግረናል እና ይህ ከዚህ ቀጥሎ ያለው የጸሎተ ቡራኬ ነው። ከዛ ጸሎተ መግነዝ የምንለው ጸሎት አለ። ጸሎተ መግነዝ ከጸሎተ ቡራኬው ቀጥሎ ጸሎተ መግነዝ። ጸሎተ መግነዝ እንግዲህ በዋናነት ምሳሌነቱ ስለሚጠቅመን ምሳሌነት ስላለው ለምንድን ነው የሚለውን እርሱን ባጭሩ እናያለን እና
እንዲህ
ስጋ መለኮቱ
ደብዛውን አጠፋ።
ማን?
ህብስቱን ጽዋውን በማይፈል ካለበሰ በኋላ ሁለቱን በአንድ በመኖሩ ከመኖሩ ጋር በመጎናጸፊያ አንበርነ ዲበ ዝንቱ ጸሐይል ቡሩክ በአምሳለ መቃብር ዘነበርከ ውስቴቱ ሰለስተ ሰሉሰ ለላዕሌየ ወሰሉሰ ለታሕተ የሚለውን የመግነዝ ጸሎት ይጸልያል።
አንዱ መስመር አለው አንዱ የሌለው ነው እንዴ?
በዚህ ጊዜ
እንዴ?
ተገልጦ የነበረው ተሸፍኖ ኦ እግዚእ ኢየሱስ ክርስቶስ እስኪያደርስ ድረስ ይቀመጣል። የዚህ ምሳሌው ሰዎች መጀመሪያ መገለጡን በግልጥ ማስተማሩ
ሰው ዛሬ ራሱ ከ18 እና ከ15 ብቅ አልልም አለ።
መጀመሪያ መገለጡን በግልጥ ማስተማሩ፣ ቀጥሎ መሸፈኑ፣ መቃብር መውረዱ፣ ከዚያ ደግሞ ከመቃብር ተነስቶ ይህን ትምህርተ ቧት ጸሎተ ኪዳኑን ማስተማሩ።
ትናንትና እኮ እስከ 30 ነበር፣ 33።
መጀመሪያ 3 ዓመት ተገልጦ በግልጥ ተመላልሶ በግብፅ በረሃ ተሰዶ ዙሮ አስተምሮ አበርክቶ አብልቶ ሙታንን አንስቶ ለምጻሙን አንስቶ ዕውሩን አበርቶ በግልጥ ማስተማሩ የመጀመሪያው። ቀጥሎ ደግሞ ተቀብሯል ክርስቶስ በመቃብር
16 ገባ።
መቀበሩ መሸፈኑ ከዚያ በኋላ ደግሞ መልሶ ከትንሣኤ በኋላ ሞትን ድል አድርጎ ክርስቶስ ተነሳ።
ለዛው ምንቴ በሁለት ስልክ ነው፣ እኛ በሁለት ስልክ ነው፣ በሶስት።
ከተነሳ በኋላ ደግሞ 40 መዓልት 40 ሌሊት ትምህርተ ቧት ጸሎተ ኪዳን የምንላቸው ሰባት የሚደርሱ የትምህርት ክፍሎች አሉና እነዚህ ከሙታን ከተነሳ በኋላ ክርስቶስ ከተነሳ በኋላ ያስተማራቸው ትምህርቶች ናቸውና መልሶ ተገልጦ ደግሞ ማስተማሩ የሚያሳይ ነው። ማስተማሩ። ሌላው ያው እንግዲህ አንድም ብለዋል አባቶቻችን የሚያስተምሩ፣ ሁለተኛው ከዚህ የተለየ ነው። የመጀመሪያው መገለጡ በመልከ ጼዴቅ ዘመን የታየው ምስተ አኮቴት ጽዋ በረከት ለአብርሃም የሰጠው መልከ ጼዴቅ። ስለዚህ መልከ ጼዴቅ
የሌባ ሆዴን ቀስ እያደረክ እማየው አንዳንዴ
የዚህን ምሳሌ ነው።
እንዴት እንደሚዘል ሆዴንማ አንዳንዴ ቀስ እያልክ እየው እንዲህ እንደ ዱአ አድርጎኝ ሲሄድ ራሱ ሆዴ ይታወቃል። ከሬ
በማን? በመልከ ጼዴቅ ታይቶ ነበረ።
እልም ያለ ሌባ ነው ደግሞ ሌባ። ሳወራ ስለሱ ይሰማል። አየህ አሁን በዚህ ሄደ።
ከመልከ ጼዴቅ እስከ ክርስቶስ ያለውን የመስዋዕተ ኦሪት ደግሞ ድጋሚ ደግሞ እንትን ማለት ከመልከ ጼዴቅ እስከ ክርስቶስ ያለው እንደገና ያጠፍቶ መስዋዕተ ኦሪት በኦሪት ሕግና በኦሪት ስርዓት መከናወኑ፣ ከዚህ በኋላ መገለጡ ደግሞ ክርስቶስ መጥቶ በአደባባይ በግልጽ መስዋዕቱን መሰዋቱን ያመለክታል። ራሱ ተሰውቶ ራሱ መስዋዕት አቅራቢ ሆኖ ራሱ መስዋዕት ሆኖ ራሱ ተቀባይ ሆኖ፣ መስዋዕቱ ራሱ ነው። መስዋዕት አቅራቢ ራሱ ነው። መስዋዕት ተቀባዩ ደግሞ ራሱ ነው ክርስቶስ እና በመልከ ጼዴቅ የነበረውን ከመልከ ጼዴቅ እስከ ክርስቶስ መምጣት እንደገና መልሶ ተሸፍኖ ነበር። ከዚያ በኋላ ደግሞ ከዚያን ጊዜ ጀምሮ እስከ ክርስቶስ ከተገለጠ በኋላ ደግሞ ይህ በመልከ ጼዴቅ የታየው በሐዲስ ኪዳን እውን ሆነ ማለት ነው። በመልከ ጼዴቅ ታይቶ ተመልሶ በኦሪት ተሸፍኖ የነበረው የሐዲስ ኪዳን መስዋዕት አምላካችን ክርስቶስ ተመልሶ መስዋዕቱ ራሱ፣ መስዋዕት አቅራቢው እርሱ፣ መስዋዕቱን ተቀባዩ እርሱ ሆነ ማለት ነው። እና እነዚህ ሁለቱ ምሳሌዎች ናቸው። ሁለቱ ምሳሌዎች። ከዚህ በኋላ ጸሎተ አስተብቅዖት የምንለው አለ። ገባሬ ሰናይ ዲያቆን ትእዛዘ አበዊነ ሐዋርያት ኢያንብብ ብእሲ ውስተ ልቡ ቂመ ወበቀለ ወቅንዓተ ወጽልአ ላዕለ ቢጹ ወኢላዕለ መኑሂ የሚለው ሁሉም ምልጃውን አሜን ይቅር ይበለን ለኃጢአታችን ይቅርታ ያገኙ ዘንድ ሰግደው የንስሐውን ጸሎት እንዲቀበሉ ከዚሁ አያይዞ ስግዱ ለእግዚአብሔር በፍርሃት፣ እግዚአብሔር በፍርሃት ሆናችሁ ተገዙ ይላል። በዚህም ጊዜ ሁሉም ቅድሜከ እግዚኦ ንሰግድ ወንሴብሐከ እያሉ ይወድቃሉ ማለት ነው። እንግዲህ ትእዛዘ አበዊነ ሐዋርያት ይህ ጸሎት ፍትሐት ዘወልድ ከመባሉ በፊት ይህ የአባቶቻችን የሐዋርያት ትእዛዝ ነው።
በዚህ ሰዓት
ሰው በልቡናው ቂምንና በቀልን ቅናትንና ጸብን በወንድሙ ላይ በማንም ላይ ቢሆን አያዝ፣ ማንም በማንም ላይ ቢሆን አያዝ።
እንዴ በዚህ ሊገባ ውጭ አረቀ ወደ ቤት እየገባ
ይህ ማለት ከዚህ በፊት ተጋጭቶ፣ ከዚህ በፊት ተነጋግሮ፣ ከዚህ በፊት በተለያየ ምክንያት ቂም ይዞ የነበረ አሁን ላይ ያንን ቂም ይተው። ከዚህ በፊት ወንድሜ በደለኝ፣ እህቴ ያስቀየመችኝ ብሎ በልቡ ቋጥሮ ይዞ የነበረ ሰው አሁን ላይ ግን በእግዚአብሔር ፊት ወድቋል፣ በእግዚአብሔር ፊት ተገኝቷልና ያንን ሁሉ እንዳልተደረገ እንዳልሆነ አድርጎ ይተወው፣ ይቅር ይበለው የሚል ጸሎት ነው። ይህ የማን ጸሎት ነው? የማን ትእዛዝ ነው? የአባቶቻችን የሐዋርያት። ምን ብሎ? ሰው በልቡናው ቂምን በቀልን ቅናትን ጠብን በወንድሙ ላይ ማንም በማንም ላይ ቢሆን ያዘው፣ ሁሉንም ነገር ይተው፣ እንዳልተደረገ አድርጎ ይርሳው። ሁሉንም ትቶ ራሱን ለእግዚአብሔር አስገዝቶ በእግዚአብሔር ፊት ይውደቅ፣ ይስገድ። በዚህ ጊዜ ይስገድ ተብሎ ብሎ ያዛል ዲያቆኑ። ከዚህ በኋላ በዚህ ሰዓት ምን ይደረጋል ማለት ነው? ቂም በቀል፣ ቅናት፣ ጠብ ያለበትን ሁሉ ይረሳል፣ ሕፃን ይሆናል። ምንም እንዳልተደረገበት ምንም እንዳልተሰራ አድርጎ ይቆጥራል ማለት ነው። በዚህ ጊዜ ፍትሐት ዘወልድ ይጸለያል ማለት ነው። ስርዓተ ቤተክርስቲያን በሚለው መጽሐፍ ተላላዩ ካህን ከተገኘ እሱ ይላል። ይህም
ጭንቅላታችንን በርዘው የነሱ እያንዳንዱ ስርዓት በሙሉ
በዚህን ጊዜ ፍትሐት ዘወልድ የሚለው ጸሎት ማለት ነው። ሊቀ ጳጳስ ካለ ሊቀ ጳጳስ፣
ክርስትና አይደለም። እኛ በእምነታችን ነው የሚያሸንፍነው።
ሊቀ ጳጳስ ከሌለ ደግሞ
መሳሪያ እኮ ነው።
የሚያስተዳድራት ቆሞስ ወይም ለዚያች ቤተክርስቲያን መሪዋ፣ ጠባቂዋ፣ ኃላፊዋ ሆኖ የተቀመጡ አባት ይህን ጸሎት እንዲያደርሱ ይፈቀዳል። ይህን ጸሎት የሚያደርሱ ሊቀ ጳጳስ ካለ ሊቀ ጳጳስ፣ የሊቀ ጳጳስ ጸሎት ነው፣ ፍትሐት ዘወልድ የሚያደርሱ። ሊቀ ጳጳስ ካለ ሊቀ ጳጳሱ ከሌሉ ደግሞ በስልጣን በማዕረግ የሚበልጥ፣ በስልጣን በማዕረግ አንዱ ካህን ከአንዱ ካህን በማዕረግ በስልጣን ይበልጣል። ስለዚህ ቤተክርስቲያኗ ደግሞ ለዚያ መሪ ቀዳሚው አድርጋ የሾመችው አባት ይህን ጸሎት ያደርሳሉ። ይህ ከሌለ ግን ተራዳኢው ካህን ያደርሳል ማለት ነው። ከዚያ አያይዞ ያው እንግዲህ ገባሬ ሰናይ ዲያቆን በእንተ ቅዱሳት የምልጃ ጸሎት ያለው ቅድም ትልቁ የዲያቆን የምልጃ ጸሎት ይሄ ነው። በእንተ ቅዱሳት የሚለው የምልጃ ጸሎት የሚጸልይ ነው። አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው ይቅር ይለን ዘንድ እንማልዳለን። በዚህ ጸሎት የማይጸለይለት የለም። በዚህ ጸሎት ላይ በሃይማኖታችን ጸንተን እንድንቆም፣ ሀገራችን ሰላም እንድትሆን፣ ዝናቡ ያለ መጠን ዘንቦ ሀገሪቷን እንዳያጠፋት፣ የባህሮች በእንተ አፍላግ የሚል አለ። ስለ ውሃዎች መሙላት፣ ውሃዎች ያለ መጠናቸው ያለ ልካቸው መልተው ቤትን እንዳያፈርሱ፣ ሰውን እንዳይወስዱ፣ በልካቸው በመጠናቸው አምላካችን እግዚአብሔር እንዲሞላቸው ስለ ውሃ የሚጸለይ ጸሎት፣ ስለ ምስኪናን ስለ ነዳያን የሚጸለይ፣ ስለ ሕመምተኞች ረዳት ስለሌላቸው ይጸለያል። በእንተ ድውያን ተብሎ ይጸለያል። ስለ ሕመምተኞች፣ ስለ መንገደኞች ይጸለያል። በዚህ ጸሎት ላይ ይሄ የምልጃ ጸሎት የዲያቆን የምልጃ ትልቁ የምልጃው ጸሎት የዲያቆኑ ይሄ ነው። ሁልጊዜ የሚባለው ሁልጊዜ ዲያቆኑ የሚለው የምልጃ ጸሎት ነው። ይህ ጸሎት የምልጃ ጸሎት ነው። አድርግልን እያለ ነው። ታደርግልን ዘንድ እንማልዳለን እንማልዳለን እያለ ነው የምልጃ ጸሎት የሚያቀርበው። እና በእያንዳንዱ ስለ ሰላምም፣ ስለ ሀገርም፣ ስለ ዝናብም፣ ስለ ረዳት ስለሌላቸው፣ ስለ መንገደኞችም፣ ስለ ሃይማኖትም የሚጸለይበት ታላቁ የምልጃ ጸሎት በዚህም ሰዓት ይጸለያል ማለት ነው። በዚህም ጊዜ አሜን ኪርያላይሶን አቤቱ እግዚኦ ተሳለነ ይላል። በነገራችን ላይ አሜን ኪርያላይሶን እግዚኦ ተሳለነ የሚለው የግሪክ ቃል ነው። ትርጉሙ ግን አቤቱ ይቅር በለን ማለት ነው። ሙሉ ትርጉሙ አቤቱ ይቅር በለን ማለት ነው። ነገር ግን ስርዓተ ቅዳሴው አተኩሮ በማስመልከት ንባቡን ትርጉሙንም በአንድ ላይ አሜን ኪርያላይሶን እግዚኦ ተሳለነ ብለን ነው የምንጠራው እና አሜን ኪርያላይሶን እግዚኦ ሁለቱን ጨምረን ነው የምንለው። አሜን ኪርያላይሶን እግዚኦ ተሳሃለነ የሚለው እንላለን ሁል ጊዜ ማለት ነው። በዋናነት ይህ ጸሎት እስኪያልቅ ድረስ አቤቱ ይቅር በለን የሚለው ያ ዲያቆኑ ስለሚያቀርበው ስለ ምልጃው ጸሎት፣ ስለ ምልጃው አገልግሎት አምላካችን እግዚአብሔር ያን ጸሎቱን ተቀብሎ ስለሚጸለየው ሁሉ፣ ስለ ውሃዎች፣ ስለ ወንዞች መሙላትም፣ ስለ ዝናቡ
መተኛቴ መሲ አላለችኝም እናት።
እኛ በሃይማኖታችን ጸንተን እንድንቆም እንድንኖር፣ ሀገሪቷን በሰላም፣ ስለ መሪዎች፣ ስለ መኳንንት፣ ስለ ደናግል ሁሉ ይጸለያል።
መምህር ሳሚ እኮ ሰዓት አይሆንም።
በዚህ ጸሎት ላይ በእንተ ደናግል ወመነኮሳት፣ ስለ ደናግል፣ ስለ መነኮሳት።
ስንት ደቂቃ ሆነው?
ይህ ደግሞ በበዓታቸው ያሉት፣ በገዳም ያሉት አባቶቻችን በበዓታቸው በገዳማቸው ተከተው እስከ ፍጻሜያቸው ድረስ ጸንተው እንዲኖሩ፣
አንድ ሰዓት
አንድ ሰዓት ከምናምን ሆነ እንጂ።
በትዳራቸው ላይ ሰላም ፍቅር ነግሶበት በትዳራቸው የሚገባውን ፈተና ተቋቁሞ በአጠቃላይ መጽናት እንዲችሉ በዚህ ጸሎት ላይ አሜን ኪርያላይሶን እያሉ ሁሉም ይከታተላሉ ማለት ነው።
የበላኋት ምግብ እዚች ላይ ናት ያለችው። እንዲህ ትገላበጣለች።
እንግዲህ በዚህ በእያንዳንዱ በቅዳሴ ጊዜ ስግዱ ሲባል መስገድ መንበርከክ ያው ግዴታ ነው።
ቦታ እያመቻቸሽ።
ግዴታው ደግሞ ተፈጻሚ የሚሆነው በውስጡ ያለው ሀሳብ ከራስ ሕይወት ጋር እያመዛዘኑ ስለ ኃጢአት ስርየት ሲማጸኑበት ብቻ ነው እንጂ መጋደሙ ወይም መተኛቱ ብቻ ለውጥ አያመጣም።
ይህችን 2 ወር አድርጌ እንደምጨርሳት ይህችን 2 ወር እንዴት አድርጌ እንደምጨርሳት። ድክም አድርጎኛል።
በዚህም ጊዜ ግን በእያንዳንዱ መንበርከካችን፣ በእያንዳንዱ መውደቃችን ያ በደላችን ያ ኃጢአታችን በወደቅን ቁጥር ወድቆ እንዲቀር፣ ያ በእኛ ውስጥ ያለው ክፉ የሚያሰራን፣ ክፉ የሚያናግረን፣ ክፉ የሚያስመኝን፣ ወደ ክፉ የሚመራን ክፉ ሀሳባችን፣ ክፉ ምኞታችን፣ ያ ከኛ መለየት ያቃተው ክፉ ድርጊት አለ።
ጋሽ ኤፍሬም ዛሬ መግባት አልፈለገም።
በተግባር ባናከናውነው
አሉ ከታች እንዴ?
በሀሳብ ያልተለየ
ማለት እንትን ከስር ማለት ከእንትን ሆነው እያዩ ማለት
ከሀሳባችን አጠፋነው ስንል ደግሞ አልፎ አልፎ በምኞት የሚመጣብን ይህ ክፉ ነገር በዚያው እንደወደቀ ወድቆ እንዲቀር ነው እሱ።
ከስር ሆነው እቺ
ስለዚህ እኛ ምን እናደርጋለን? በዚህም ሰዓት ያን በደላችን ያንን ኃጢአታችንን አስታውሰን ያንን አስበን በዚያ ወድቆ እንዲቀርልን ያ በደላችን ያ ኃጢአታችን።
እውነትም የአባት ጠፋ እኮ።
ስለዚህ ኃጢአታችን
የመጋቢ አዲስ ምንድን ነው የሚሰሩት?
እንጂ ትእዛዝ መመሪያ ስለሆነ ብቻ
እንዲህ ናቸው እኮ። አሉ እኮ።
ኧረ ያኛው አባት
ዝም ብሎ መውደቅ እንዳይሆን፣
የትኛው?
ቀሲስ አለሙ።
ሞላ።
ሞላ ነው አለሙ።
ትናንትና ነበረ አይደል?
ዝም ብሎ መውደቅ እንዳይሆን
ሳለሙ መጥተው
እና
እና እዚህ ላይ ጥንቃቄ
ነበር።
እንደ ትናንትና የታለ ኪዳነ ማርያም እያሉ
ማድረግ ይጠበቅብናል እያንዳንዳችን ማለት ነው።
ሁለተ ስላሴ አኩርፈሻል አሉ።
ከዚህ በኋላ የንዑሰ ክርስቲያን ቅዳሴ
አኩርፈሻል። የታለ ኪዳነ ማርያም ጥሬው አሉኝ እኮ።
የንዑሰ ክርስቲያን ቅዳሴ ወይም ጸሎተ ዕጣን።
ጥሬው ኪዳነ ማርያም ነው።
ከዚህ የንዑሰ ክርስቲያን ቅዳሴ ወይም ጸሎተ ዕጣን ከዚህ ከጸሎተ ዕጣን ጊዜ ጀምሮ እስከ ጻው ንዑሰ ክርስቲያን ያለው ክፍል የንዑሰ ክርስቲያን ቅዳሴ ይባላል።
እና እነሱ ደግሞ የሚሰሩ ወንዶች አንዴ ዝም ነው አንዴ ምናምን እያለ ይቺ ገገማ ደግሞ ታገጣለች።
ስለዚህም ንባባቱ ስብከቱ ሁሉ እነርሱን ለማቅረብና ለማግባባት ያለመ ነው።
ማን? ማን ነው የምታገጠው?
የተማረች እኮ ናት።
እንግዲህ በዋናነት በእነዚህ ሶስት ነገሮች አሉ።
እያገጠች እጁን አፏን ሸፍና።
ስልክ እያወራች ናት እኮ ጀመሯት ሰው።
በምን የንዑሰ ክርስቲያን ቅዳሴ ብለናል። በዚህ በንዑሰ ክርስቲያን ቅዳሴ ውስጥ በዋናነት ሶስት ነገሮች አሉ።
ያዕቆብ የመጣብሽ አልኳት። እሱ እኮ ወይኔ ያዕቆብ ከታች አለ አለች
ምን ምን የሚሉት ከተባለ ሰይደ ዋሂድ፣ ሰይደ ዋሂድ፣ ትምህርተ ክርስትና፣ ጸሎተ ክርስትና የሚሉ ሶስት ክፍላት ይገኙበታል።
ስትፈራ።
ሶስት ክፍላት ሰይደ ዋሂድ፣
ጻፍላቸው። ይህን ርዕስ ይጨርሱና
ትምህርተ ክርስትና፣
ይበቃዎታል በላቸው። እያት እያት።
ጸሎተ ክርስትና፣ ጸሎተ ክርስትና። አሁን
አይ።
ሰይደ ዋሂድ ማለት በዋናነት የንዑሰ ክርስቲያን ቅዳሴ ማለት የንዑሰ ክርስቲያን ቅዳሴ ማለት
ላዩ ላዩ
አላየሁም። አሁን አየሁ።
የክርስቲያን ታናናሾች ማለት ነው። የክርስቲያን ታናናሾች ማለት ደግሞ ምን አይነቶች ናቸው ካለን እንግዲህ እነዚህ የክርስቲያን ታናናሾች የምንላቸው ተጠምቀው ልጅነትን ያላገኙ፣ በቅብዓ ሜሮን ከብረው ጸጋ መንፈስ ቅዱስን ያልተቀበሉ፣ ቅዱስ ሥጋውን ክቡር ደሙን ተቀብለው ደግሞ ከክርስቶስ ጋር አንድ ያልሆኑ ማለት ነው። ቅዱስ ሥጋውን ክቡር ደሙን ተቀብለው ከክርስቶስ ጋር አንድ ያልሆኑ፣ ክርስቶስን ያልለበሱ። መልካም። እሺ፣ እሺ፣ አጠቃልላለሁ። እሺ፣ እሺ።
አሁን ነው ያዩት። እቺ ስልኳ አይበቃትም።
አሁን እነዚህ
ጭራሽ አልሆን ብዬ
የክርስቲያን ታናናሾች ማለት ይህን ብዬ ጨርሳለሁ። ችግር የለውም። እሺ፣ ሰዓት በጣም ገፍቼባችኋለሁ መሰለኝ፣ ይቅር በሉኝ። አጠቃልላለሁ።
ይማሩ ብለዋል። እነማን? አሁን ሰይደ ዋሕድና የሚባሉት የመለኮትንና የስጋን አንድ መሆን፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ፈቃድ አንድ ፈቃድ። ይሄ ማለት ነው የስጋ ባህሪ አለ፣ የመለኮት ባህሪ አለ፣ የስጋ ፈቃድ አለ፣ የመለኮት ፈቃድ አለ፣ የስጋ ገንዘቡ አለ፣ የመለኮት ገንዘቡ አለ። እነዚህ ሁለቱ ከተዋሃዱ በኋላ ይሄ የስጋ ነው ይሄ የመለኮት ነው ተብሎ አይከፈልም።
እንዳትከፍቺው record እያደረገ ነው።
ነፋሱን ሲገስጽ ባህሩን ሲከፍል ስናይ ይሄ መለኮት ነው። ሲተኛ ሲደክም ሲወድቅ ስናይ ደግሞ ይህ ስጋ ነው ብለን አንከፍለውም። መለኮት የስጋን ገንዘብ ገንዘብ አድርጓል። የስጋን ባህሪ ባህሪ አድርጓል። የስጋን ፈቃድ ፈቃዱ አድርጓል።
እናቴን እየቀመመች ነው።
ሲራብ ሲጠማ ስጋ ነው።
እናቴ እየቀመመች ነው።
አበርክቶ ሲያበላ ደግሞ መለኮት ነው፣ አምላክ ነው ማለት ነው።
ማነው?
የመለኮት ባህሪ አለመራብ፣ አለመጠማት፣ አለመውደቅ፣ ምሉዕነት፣ ሁሉን አድራጊነት፣ ሁሉን ቻይነት፣ ሁሉን ፈጣሪነት።
አትችሉም ብለሻል
የስጋ ባህሪ ደግሞ መራብ፣ መጠማት፣ መድከም፣ መውደቅ፣ መድከም፣ መዛል፣ መሞት ናቸው። ክርስቶስ ግን ክርስቶስ ማለት አምላክም ሰውም ነው ስንል የስጋ ባህሪው ለብቻ የመለኮቱን ባህሪው ለብቻ አድርገናል። የመለኮቱ ባህሪ የስጋ ባህሪ ገንዘብ አድርጓል። የስጋ ባህሪ ደግሞ የመለኮቱን ባህሪ ባህሪው አድርጓል። ስለዚህ እነዚህ አጠቃላይ በዚህ ውስጥ የሚነገሩት ስለዚህ ነው። እነዚህ ንዑሰ ክርስቲያን የሚባሉት ደግሞ ገና ይህን እየተማሩ ያሉ ናቸው። ትምህርተ ክርስትናውን ያልጨረሱ ናቸው። በመማር ላይ ያሉ። ከዚህ በኋላ ምን ይላሉ? እስከ ጻኡ ንዑሰ ክርስቲያን እስከሚባል ድረስ እስከ ፍሬ ቅዳሴው ድረስ ያስቀድሳሉ። በዚህ ጊዜ እነዚህ ዋና ዋና ሶስቱ ትምህርተ ክርስትናው፣ ጸሎተ ክርስትናው፣ ሰይደ ዋሕድናው እነዚህ ሶስቱ እነሱን ትኩረት አድርገው የሚነገሩ ናቸው። እነዚህ የክርስቲያን ታናናሾች እነሱን ለማስተማር እነሱን ለመንገር በዋናነት ይህ እነዚህ ሀሳባቸው በዚህ ውስጥ ያለ ነው። ስለ ንዑሰ ክርስቲያን እስከ ጻኡ ንዑሰ ክርስቲያን የክርስቲያን ታናናሾች ውጡ፣ ጥምቀትን ቅድስት ጥምቀት ቅድስት የሆነችውን የክርስትናውን በር መክፈቻ በር የምንከፍትባትን ጥምቀትን ኃጢአታችን የሚሰረይባትን ኃጢአታችን የሚደመሰስባትን ጥምቀትን ኃይል የምንቀዳጅበትን መንፈስ ቅዱስን በቅብዓ ሜሮን በኩል የምንቀበለው ማለት ነው። ክርስቶስ የምንለብስበትን ቅዱስ ሥጋውን ክቡር ደሙን ያልተቀበላችሁ ለዚህ ያልበቃችሁ ያልደረሳችሁ ውጡ እስከሚባሉበት ሰዓት ድረስ ይሄ በዋናነት ለእነርሱ እነርሱን ለማስተማር እነርሱን ለመንገር የተዘጋጀ የጸሎት ስርዓት ነው ማለት ነው። እና በዋናነት በዚህ ካህኑ ዕለቱን፣ ወርሁን፣ ዓመቱን፣ ወንጌላዊውን በማሰብ ጸሎተ አስርቆቱን ይፈጽማል። ዕጣኑን በሙዳይ አድርጎ በግራ እጅ ማዕጠንቱን ደግሞ በቀኝ እጅ ይዞ ካህኑ ዘየዐቢ ከእርሱ የሚበልጥ እንግዲህ ቅድም ስንለው እንደነበረው ከእርሱ የሚበልጥ በክህነት በአገልግሎት ማለት ነው። በሹመት በክህነት በሹመት እንደ ሊቀ ጵጵስና እንደ ቆሞሳት እና ከእርሱ በክህነት የሚበልጡ አባቶች ካሉ በዚህ ጊዜ በዚህ የሚደረገውን የጸሎተ ዕጣኑን ክፍል ያከናውናሉ። ስለ በማዕጠንት ስለሚሆነው የሚከናወነውን የሚያደርጉ ናቸው። በግብፃውያን ስርዓተ ቅዳሴ ሶስት ስርዓተ ቅዳሴ አምስት ማንኪያ ዕጣን ይጨመራል። በእኛ ቤተክርስቲያን ግን አምስት ጎጎር ዕጣን ጊዜ ተመርጦ ይቀመጥና ከዚህ ላይ ተጸልዮበት ተባርኮ ሶስቱ በዚህ ጊዜ ይገባል። ቀሪዎቹ ደግሞ አንዱ ወንጌል ሲነበብ አንዱ ተዘከረነ ሲባል ይገባሉ ማለት ነው። ዕጣኑ ደቃቅ ከሆነ ግን እንደ ግብፃውያኑ 5 ማንኪያ ማለት ነው። ይህ ማለት በቅዳሴው ጊዜ የሚታጠነው ዕጣን ጸሎቱ የሚደረሰው ስለ ዕጣኑ፣ ስለ ጸሎተ ዕጣን የሚደረስ ስለ ዕጣኑ የሚጸለየው ጸሎት በዚህም ሰዓት ነው። በዚህም ጊዜ ይሄ ጸሎተ ዕጣኑ ተደግሞበት ጸሎተ ዕጣኑ ተጸልዮበት ነው ለአገልግሎት የሚዳረሰው ለሕዝቡ የሚመጣው በዚህም ጊዜ ነው ማለት ነው። አምስቱ ዕጣን ስለ ሰው ልጅ ድህነት ሲል አምላክ ለወዳጆቹ የሰጣቸውን አምስቱን ኪዳናት የሚያመለክቱ ናቸው። አምስቱን ኪዳናት የሚያመለክቱ ናቸው። እነርሱንም በጸሎተ ዕጣን ጊዜ ያው የዛን ጊዜ ነግሬያቸዋለሁ። ስለ ጸሎተ ዕጣን አጠቃላይ ስለ ጸሎት ስለተነጋገር ስለ ጸሎት በተነጋገርንበት ጊዜ አምስቱን የመስዋዕት እነዚህ የሚደረግበት ስለ አቤል መስዋዕት፣ ስለ ኖህ፣ ስለ መስዋዕተ ኖህ፣ ስለ የዱታ አብርሃም፣
ብሩኬ ስትወልድ ብር እንዳታወጡ ፓኬጁን ግዙት።
ሙሉውን እነዚህ ስለጻፋቸው አሁን ግን የመጣ ጸሎተ ዕጣን የዕጣኑ ጸሎት የሚጸለየው ጸሎቱ ከዚህ ጋር ስለሆነ
አቤኔዘር 3000 ነው የገዛው የነበረ። አሁን አምስተኛ ወርሽ ከሆነ ለመከታተል ለምንም እዛ ይሻልሻል።
የዕጣኑ ጸሎት አዘክሮት በዚህ ጊዜ አዘክሮት አለ።
የት?
ብዙ ጸሎት ነው ያለው።
አጅማን።
ምን አለ?
ዕለቱን፣ ወሩን፣ ዓመቱን ወንጌላዊ በማሰብ ጸሎት አዝርኮት የሚባል ጸሎት
የሆነ ሆስፒታል ስም ጠርቶልኝ ከሱ ጋር መጀመሪያ ብትነግሩኝ እኮ ጥሩ ነበረ።
ስለ ማዕጠንቱ ስለ ዕጣኑ የሚጸለይ ጸሎት ነው እና ጸሎተ ዕጣን
ከዛ ልጅ በ2000 በ1500 ፓኬጅ ገዝታችሁ እስከ ህፃኑ ማለት እስከ ወልደህ እስከምትወጣ ድረስ ድሬዳዋ
እስእለከ ወአስተበቍዐከ እግዚአብሔር አምላኬ በከመ ሰመርከ የሚለውን ከጸለየ በኋላ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ማዕጠንተ ወዘንተ መስዋዕተ ወዘንተ ጸሎተ እያለ ይጸልያል።
ግን የግል መሰለኝ።
ከዚህ በኋላ ደግሞ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እግዝእትነ እምእግዝእተ ኩልነ ቅድስት ድንግል ማርያም ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ብሎ ስብሐት ወክብር እያለ እየባረከ ዕጣኑን ያከብረዋል። ከዚህ በኋላ አበው ለከ ዕጣነ እያለ ዕጣኑን ከጽንሐው ያስገባና ጽንሐውን ይወዘውዛል ማለት ነው።
እውነቱ መንግስት cover ስለሚያደርግላት ነው እንጂ እኛ 1500 ነው ብዛ ብንከፍል 1500 2000 እስከ 20,000 ድራም ነው የሚከፍሉት አሉ።
እንግዲህ በዋናነት ቡሩክ እግዚአብሔር አኃዜ ኩሉ ወቡሩክ ወልድ እግዚእነ ኢየሱስ ክርስቶስ
እናንተ
ሁለቴ የነጹ የተከፈለው 20,000
ዘተወልደ እምእግዝእተ ኩልነ ቅድስት ድንግል ከእናታችን ከማምላክ ከወላዲተ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ
22,000። ምን ያገባቸዋል?
ስለተወለደው ስለ አምላካችን ስለ ኢየሱስ ቡሩክ ስለሆነው ስለ ኢየሱስ ክርስቶስ ስለ አብ ስለ መንፈስ ቅዱስ
ባምባና ብሩን ቢሰጧት ጥሩ ብሩን ቢሰጧት ጥሩ ነበር።
ትቀልዳለህ። እና ለምን ኢንሹራንስ አልገባችም ምናምን አለ።
ጸሎቱን ከጸለየ በኋላ በዚህ ዕጣን በዚህ ጸሎት ላይ ጸሎተ ዕጣኑ ይከናወናል
እኔ የምለው ከነነጹ መስሪያ ቤት ግን ስራ አታገኝም አንተ?
ይከናወናል ማለት ነው። ዛሬ ሰዓታችሁን በጣም ስለፈጀሁባችሁ እና ጊዜ በጣም ስለወሰድኩ ከዚህ ላይ ላቆምና በቀጣይ ትምህርታችን የማዕጠንት ጥቅምና አስፈላጊነቱ
ይህን ያክል ጊዜ ቆይታ ቆይ እኔ ላውራት ወይ
ይችን ብዬ ጨርሳለሁ ነበር ሀሳቤ። ነገር ግን ያንን የንዑሰ ክርስቲያን ትምህርት ሌላ ጊዜ እንጀምራለን የሚል ነበር። አሁን ግን ሰዓታችሁን በጣም ስለወሰድኩባችሁ እና ይበቃል የሚል አስተያየትም እየመጣ ስለሆነ ብዙዎቻችሁ ስራም ስላለባችሁ ድካምም ስላለ አሁን በዚሁ ላቁምና የማዕጠንት ጥቅሙና አስፈላጊነቱ በቀጣይ ትምህርታችን እናያለን። አሁን ስለ ጸሎተ ዕጣኑ በቅዳሴው መካከል ደግሞ ምን ያክል እስከ ዕጣኑ እንኳን ለክታና ሰፍራ ነው ቅድስት ቤተክርስቲያን የምታደርገውና የሚታጠንበት ጊዜ አለ። ለማዕጠንት የሚቀርቡ ዕጣኖቹ ራሱን የቻለ ቁጥር አላቸው። በዚያ መካከል እነዚህን ያየንና ከዚህ በኋላ ግን የሚሆንበት ጥቅሙና አስፈላጊነቱ የሚለውን የማዕጠንት ጥቅምና አስፈላጊነት በቀጣይ ትምህርታችን ጀምረን ያን የንዑሰ ክርስቲያን ትምህርት ያልናቸውን በዋናነት ሰጊደ ዋሕድና ትምህርተ ክርስትና እና ጸሎተ ክርስትና እነዚህን ሶስቱን እናያለን ማለት ነው። ለዛሬው ግን ይብቃን። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስሙ የተመሰገነ።
አሁን አልያዝኩትም።
ከኃጢአት ርቀን
ምኑን?
ያስተማሩት
በእሱ ቸርነትና ምሕረት ተደግፈን ዘላለማዊ መንግስቱን እንድንወርስ አምላካችን
ገብቶሃል?
አልገባኝም።
እግዚአብሔር ይርዳን።
አልገባኝም።
ያስተማረን የመከረን አምላካችን እግዚአብሔር